ያድናል። ጌታ ይመስገን። አሜን። ክብር ለንጉሱ ይሁን። የእግዚአብሔር የአምላካችን ስም ብሩክ ይሁን። እስቲ መጽሐፍ ቅዱስ የያዛችሁ ሰዎች አንዳንድ ሁሉንም ባይሆን አንዳንድ ቦታዎችን አለፍ ብዬ ነግራችሁና ሁለት ነገሮችን ነው ዛሬ የማደርገው። ታውቃላችሁ እግዚአብሔር ያው የዘፍጥረት አጀማመር ራሱ ከምዕራፍ 1 ቁጥር 1 ጀምሮ በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ፣ ምድር ቅርጽ የለሽና ባዶ ነበረች፣ የምድርን ጥልቅ ስፍራ ሁሉ ጨለማ ውጦት ነበረ፣ እግዚአብሔርም መንፈስ በውኆች ላይ ይረብብ ነበረ። ከዚያም እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔር ብርሃኑም መልካም እንደሆነ አየ፣ ብርሃኑን ከጨለማ ለየ። እግዚአብሔር ብርሃን ቀን፣ ጨለማን ሌሊት ብሎ ጠራው። መሸ ነጋም የመጀመሪያ ቀን እያለ እየሰራ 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 መጣ። ክብር ለኢየሱስ ይሁን። አሜን ነው። ከዛ በኋላ እግዚአብሔር ይህን ሁሉ መልካም እንደሆነ አየና ጨረሰ፣ ፈጠረ። ክብር ለኢየሱስ ይሁን። ምዕራፍ 1 ቁጥር 26 ላይ እግዚአብሔር አለና ሰውን በመልካችን በአምሳላችን እንስራ፣ በባህር አሳዎች፣ በሰማይ ወፎች፣ በከብቶች፣ በምድር ሁሉ ላይ እንዲሁም በምድር በሚሳቡ ፍጡራን ሁሉ ላይ ስልጣን ይኑራቸው አለ። አሜን በሉ እስቲ። በከብቱ ላይ፣ በባህር ዓሦች ላይ፣ በሰማይ ወፎች፣ በምድር ሁሉ ላይ እንዲሁም አለና በምድር በሚሳቡ እስቲ በሉት ፍጡራን ሁሉ ላይ ስልጣን ይኑራቸው አለ። አሜን። 27 ላይ ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው፣ እግዚአብሔርም በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ሴቷ ከመፈጠሯ በፊት ነው ይሄ ሁሉ ታሪክ። በጣም ይሄ በጣም ነው ደስ የሚለኝ። ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው አለና ደግሞ እንደገና እግዚአብሔር በእግዚአብሔር መልክ ፈጠረው። አያችሁ፣ በራሱ መልክ ፈጠረው ብሎ ብቻ ቢያቆም በማ ይሉን ነበር። እሱ ግን አረጋግጦ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። በጣም ደስ የሚለኝ ክፍል ነው። በተለይ በጣም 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 በአእምሯቸው ጥያቄ ለሚሆንባቸው የመጣ ነው ከዝንጀሮ ነው። እንደውም አንዳንዶቹ ጥሩ አድርገው ከዳይኖሰር ነው የሚሉም አሉ። እና ብቻ እኛ ከዝንጀሮ አልመጣንም። ከዝንጀሮ ነው የመጣሁት የሚል ሰው ካለ አያቱን ሄዶ አዋሽ ፓርክ ይፈልግ። አሜን ነው። እዛ ነው አያትየው የሚገኘው። ጉመሬ ዝንጀሮ የሚባል እዛ ነው ያለው። እኛ የተፈጠርነው በእግዚአብሔር ምንድነው? አምሳል። የተስማማው አሜን ይበል። ጌታ ይባረክ። እግዚአብሔርም ብዙ ተባዙ፣ ምድርን ሙሉአት፣ ግዙአትም፣ በባህር ዓሣዎች፣ በሰማይ ወፎች እንዲሁም በምድር ላይ የሚንቀሳቀሱ ሕያዋን ፍጡራን ሁሉ ግዟቸው ብሎ ባረካቸው። ይሄ በረከታችን ነው። አሜን ነው። ባረካቸው። እግዚአብሔርም እንዲህ አለ፣ ይሄው በረከት ነው። እንዴት እንደምናስበው በመልኩ ነው የፈጠረን ማለት ነው። ከዛ በኋላ ደግሞ በጣም እኮ እኛ ማለት በጣም ቀላል አይደለንም እናንተ። አሜን ነው። እንደው ወስደን ራሳችን ከዝንጀሮ ምናምን ብለን ወታተፍን እንጂ በጣም የሚገርም እኮ ነገር ነው የሚናገርልን። ግዟቸው የገዥነት ነገር እኮ ነው የሚናገረው። በራሱ አምሳል ነው የፈጠረን። በዛ ላይ ደግሞ ብዙ ተባዙ፣ ምድርን ሙሏት፣ ግዟትም። እስቲ አሜን በሉ። የባሕር ዓሦች፣ የሰማይ ወፎች እንዲሁም በምድር ላይ የሚንቀሳቀሱን ሕያዋን ፍጡር ሁሉ ግዟቸው ብሎ ባረካቸው። እግዚአብሔርም እንዲህ አለ፣ በምድር ላይ ያሉትን ዘር የሚሰጡ ተክሎችን ሁሉ፣ በፍሬያቸው ውስጥ ዘር ያለባቸውን ዛፎች ሁሉ ምግብ ይሁንላችሁ ዘንድ ሰጥቻቸዋለሁ። እንዲሁም ለምድር አራዊት ሁሉ፣ ለሰማይ ወፎች ሁሉ፣ በምድርም ለሚንቀሳቀሱ ሕያዋን ፍጡራን ሁሉ ማንኛውንም ለምለም ተክል ምግብ እንዲሆንላቸው ሰጥቻለሁ። እንዳለውም ሆነ። እግዚአብሔር ያደረገውን ሁሉ አየ፣ እነሆ እጅግ መልካም ነበረ። መሸ ነጋም፣ ስድስተኛ ቀን። ምዕራፍ 2። በሰማያትና በምድር በውስጣቸውም ያሉትን ሁሉ አፈጣጠር በዚህ ሁኔታ ተከናወነ። አሜን በሉ። እግዚአብሔር ይሰራ የነበረውን ስራ በሰባተኛው ቀን ላይ ፈጽሞ ነበረ። ስለዚህም ከሰራው ስራ ሁሉ በሰባተኛው ቀን አረፈ። እግዚአብሔር ሰባተኛውን ቀን ባረከው ቀደሰውም። ካከናወነው የመፍጠር ስራ፣ እስቲ አንድ ሰው አሜን ይበል። ካከናወነው የሞዲፊክ ስራ አይደለም የሚለው፣ የመፍጠር ነው። ፈጣሪ ነው። አንድ መዝሙር ስዘምር ፈጣሪ ነው ብዬ ዘመርኩኝ። ዮርዳኖስን ከፈለ ብለን የምንደነቀው፣ የምንዘምረው፣ የምንጨፍረው ባህሩን ፈጣሪ ራሱ እኮ ነው ብዬ ዘመርኩ። ለምን አንድ ነገር ገባኝና ዝም ብዬ ገባኝ ማለት እግዚአብሔር ፈጣሪ ነው። ከዛ አንዳንድ የምንሰራቸው ስራዎች ትክክል እንዳልሆኑ ተሰማኝ። ለራስ ሁሌ ለራሳችሁ ነው መጀመሪያ የሚሰማችሁ። እና ዮርዳኖስ ስንጸልይም ብዙ ጊዜ እንደዚህ ነው የምንለው። በቃ ማግነናችን ነው እና ስለምናገነው በቃ ዮርዳኖስን የከፈለ የኔ ጌታ ነው ምናምን የምንለው እና እንትን አድርገነው የሆነ ትልቅ ነገር አድርገነዋል። እና አይደለም፣ እኔ ሲገባኝ ለካ ዮርዳኖስን ራሱ እንደ ጅራፍ እንዲህ እንዲህ እንዲጠመዛዘዝ የፈጠረው ራሱ ነው። ስለዚህ አሁን እግዚአብሔር ዮርዳኖስን ከፈልክ ተብሎ እንዴት ፈጠርክ ነው የሚባለው? ከፈልክ፣ ይሄ ትልቅ ነገር አይደለም። ፈጣሪ ነው እሱ። አሜን ነው። እስቲ ፈጣሪ ነው በሉ። ፈጣሪ ነው። ክብር ለኢየሱስ ይሁን። በቃ ፈጣሪን የመፍጠር ስራውን ሁሉ አረፈ በሰባተኛው ቀን ነውና ይልና ከዛ አዳምና ሔዋን አፈጣጠር ይጀምራል። እዛ ጋር ወንድና ሴት አድርጎ ፈጠራቸው ይላል። አዳምን ሲሰራው እግዚአብሔር የተመሰገነ ይሁን። ሴት በወንድ ውስጥ አለች። ጌታን እጅግ አድርገን እናመሰግናለን። እግዚአብሔር አምላክ ሰማያትና ምድርን በፈጠረ ጊዜ የተከናወነው እንደዚህ ነበር ይላል። እግዚአብሔር አምላክ ሰማይንና ምድርን ሲፈጥር የሜዳ ቡቃያ ገና በምድር ላይ አልታየም፣ የሜዳ ተክልም ገና አልበቀለም። ምክንያቱም እግዚአብሔር አምላክ በመሬት ላይ ገና ዝናብ አላዘነበ ነበር፣ ምድርንም የሚያለማ ሰው አልነበረም። ነገር ግን ውሃ ከመሬት እየመነጨ በምድር ገጽ ያረሰርስ ነበረ። እግዚአብሔር አምላክ ከምድር አፈር ወስዶ ሰውን አበጀው፣ በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ። እስቲ አሜን። በቃ ጌታ ይባረክ። ጠዋት ከተናገርኩት ሐሳብ ቀጥዬ በሌላ ርዕስ ነው የምናገረው። በደንብ ስሙ። እግዚአብሔር አምላክ በምስራቅ በኤደን አትክልት ስፍራ አዘጋጀ፣ ያበጀውንም ሰው በዚያ አኖረው። እግዚአብሔር አምላክም ለዓይን የሚያስደስት ለመብላትም መልካም የሆነውን ዛፍ ሁሉ ከምድር አበቀለ። በአትክልቱም ቦታ መልካም የሕይወት ዛፍ ነበረ፣ እንዲሁም መልካምና ክፉን መለየት የሚያስችለው የእውቀት ዛፍ ነበረ። የአትክልት ስፍራውንም የሚያጠጣ ወንዝ ከኤደን ይፈስ ነበረ። ከዚያም በአራት ተከፍሎ ይወጣ ነበረ። የመጀመሪያው ወርቅ የሚገኝበት የሐዊላ ምድር ዙሪያ ሁሉ የሚፈሰው የፌሶን ወንዝ ነው። ኤውላጥ ምርጥ የሆነ ወርቅ፣ መልካም መዓዛ ያለው ከርቤና የከበረ ድንጋይ የሚገኝበት ምድር ነው። ሁለተኛው በኢትዮጵያ ምድር ዙሪያ ሁሉ የሚፈሰው የጊዮን ወንዝ ነው። ሶስተኛው በአሦር በስተ ምስራቅ የሚፈሰው የጤግሮስ ወንዝ ሲሆን አራተኛው የኤፍራጥስ ወንዝ ነው ይላል። እግዚአብሔር አምላክ ሰውን ወስዶ እንዲያለማትና እየተንከባከበ እንዲጠብቃት በኤደን አትክልት ስፍራ አስቀመጠው። እግዚአብሔር አምላክ ሰውን እንዲህ በማለት አዘዘው። እስቲ አዘዘው በሉ። ፈጠረው፣ አዘዘው። በጣም ደስ ይላል። ጌታ ይባረክ። ለፈጠረን እንታዘዛለን። እግዚአብሔር አምላክ ሰውን እንዲህ በማለት አዘዘው፣ በአትክልት ስፍራ ውስጥ ከሚገኘው ከማንኛውም ዛፍ ፍሬ ትበላለህ፣ ነገር ግን መልካምና ክፉን የሚያሳውቀውን ዛፍ አትብላ አትብላ በሉ። ምክንያቱም ከእርሱ በበላህ ቀን በእርግጥ ትሞታለህ። በእርግጥ ትሞታለህ። እግዚአብሔር ነው ያለው።
ከዚህ በኋላ እግዚአብሔር አምላክ ሰው ብቻውን መሆኑ መልካም አይደለምና የሚስማማውን ረዳት አበጅለታለሁ አለ። እግዚአብሔር አምላክም የዱር አራዊትና የሰማይ ወፎችን ከምድር ሰርቶ ነበረ። ለእያንዳንዳቸው ምን ስም እንዲያወጣላቸው ለማየት ወደ አዳም አመጣቸው። አዳምም ሕይወት ላላቸው ፍጡራን ሁሉ ያወጣላቸው ስም መጠሪያቸው ሆኖ ቀጠለ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ አዳም ለከብቶቹ፣ ለሰማይ ወፎች፣ ለዱር አራዊት ሁሉ ስም አወጣላቸው። ይሁን እንጂ ለአዳም ተስማሚ ረዳት አልተገኘለትም። እንግዲህ ከነዚህ መካከል ማለት ነው። እግዚአብሔር አምላክም በአዳም ላይ ከባድ እንቅልፍ ጣለበት። አንቀላፍቶም ሳለ ከጎድኑ አንዲት አጥንት ወስዶ ስፍራውን በስጋ ሞላው። እግዚአብሔር አምላክ ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳም አመጣት። አዳምም እንዲህ አለ፣ እነሆ ይህች አጥንት ከአጥንቴ ስጋም ከስጋዬ ናት፣ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው ከአባቱና ከእናቱ ጋር ተለይቶ ከሚስቱ ጋር ይጣመራል፣ ሁለቱም አንድ ስጋ ይሆናሉ። አዳም ሚስቱም ሁለቱም ራቁታቸውን ነበሩ፣ ይሁን እንጂ አይተፋፈሩም ነበር። እስቲ አሜን በሉ። በጣም ይሄኛውም ክፍል ደስ ይለኛል። ነው የምፈልገው ሐሳብ ምዕራፍ 3 ላይ ያለ ሐሳብ ነው። ይሄ እግዚአብሔር ከመጀመሪያ ደረጃ ፈጥሮ ምን ብሎ ይኸውላችሁ፣ እግዚአብሔር ፈጣሪ ነው። ጠዋት ስንነጋገር እያንዳንዳችን እግዚአብሔር በእኛ ሕይወት ላይ ያደረገው ነገር አለ ማለት በቃ እግዚአብሔር ፈጣሪ ነው። የኛ ነገር የሰው እጅ የለበትም። እያንዳንዷን ነገር ኮርኩሬ ስናገር እያንዳንዷን ልናውቅ በሚገባው መልኩ የልባችንን ነገር ለማውራት የምፈልግበት ትልቁ ምክንያት ምንድነው? እኔና እናንተ በማንኛውም ነገራችን ላይ የራሳችን እጅ እንደሌለበት መጽሐፍ ሲናገር ሁሉ በእርሱ ሆነ ከሆነውም ይልና አንዳችስ እንኳን ያለ እርሱ አልሆነም። እስቲ አሜን በሉ። ሁሉ everything በማን የሆነው? በእግዚአብሔር። ይሄ የዘፍጥረት መጽሐፍ እሱን ቃል ሳስብ ስለ ዮሐንስ እዚህ ጋር መጥቼ በጣም ነው ደስ የሚለኝ። ሁሉን ፈጥሮ ጨርሶ ነው ለአዳም ለሚባል ያስረከበው ለአባታችን። አንድም የራሳችን እጅ የለም በዚህ ምድር ላይ በምንሰራው ነገር ሁሉ ታውቃላችሁ። አንድም እኮ ነው ማወራላችሁ። እግዚአብሔር ነው የሚሰጥ። ቀላል ሰዎችም አይደለንም ያልኩት ዝም ብዬ አይደለም። ከአባታችን ጀምሮ አእምሯችን የተባረከ ነው። 24 ሰዓት ስላጠናን ብቻ አይደለም፣ የእግዚአብሔር በረከት ነው። የእግዚአብሔር በረከት ላይ ነው የኛን ማንነት እየጨመርን እግዚአብሔር በሰጠን ነገር የምንሰራው እንጂ ከራሳችን የመጣ አንዳች ነገር የለም። ለምን እግዚአብሔር አእምሮን ሲባርክ ገና ከአዳም ነው። አዳም አስጠኛ አልተቀጠረለት፣ አስተማሪ የለው፣ dictionary የለው። እዚህ ምድር ላይ ለምታዩት ለሰማይ ወፍ፣ ለምድር አሳ፣ ለባህር አሳ፣ ለምድር አራዊት በአጠቃላይ ስም ያወጣ እኮ አዳም አባታችን ነው። አይገርማችሁ? ይሄ እኮ የሌለ እኮ አልደገመም እኮ። በቃ የጅብ ምን ድኩላ እንዴ ስንቱ ይጠራል። የወፉ አዳም ብቻውን እንዴ በጣም እኮ ነው የሚገርመው እኮ እንዴ። ቀበሮ ብሎ እኮ ሌላ ተመሳሳይ ሲመጣ ቀይ ቀበሮ ነው ያ። እናንተ ይሄ አይምሮአችን የኛ ቀላል እንዳይመስላችሁ በጣም ታምነው እግዚአብሔር ነው የሰጠን። እግዚአብሔር እስቲ እግዚአብሔር በሏል። እግዚአብሔር እጃችንን ባርኮ አይምሮአችንን ባርኮ አስተሳሰባችንን ባርኮ የፈጠረን እግዚአብሔር ነው። አንድም የኛ እጅ የለበትም። የሚገርማችሁ ፈጥሮ ጨርሶ ሁሉን አስረከበውና ሁሉን እኔ ምን አልኩ መሰላችሁ? አንድ ጥያቄ ጠየቅኩ። እንዴ እግዚአብሔር ቆይ ከሁሉ ማንን ይወዳል? ማንን ይወዳል? ፓስተራት አሜን። እስቲ እኔን ነው የሚወደው በሉ። እውነቱን እኮ ነው። እኛን ነው አይደል የሚወደው? ሰውን ነው አይደል የሚወደው? ታዲያ ሰውን ከወደደ እግዚአብሔር፣ ሰውን ከሆነ የሚወደው እግዚአብሔር ለምንድን ነው ታዲያ እግዚአብሔር ገና የዘፍጥረት መጀመሪያ ላይ እግዚአብሔር ሰውን ከሆነ የሚወደው ምንም ነገር ሳይፈጠር በፊት የሚወደውን ሰው መጀመሪያ አዳም ካለ በኋላ በቃ አዳምን ከጎኑ አድርጎ አሁን ስራ እንሰራለን፣ እኔ አንተን ነው የምወደው መጀመሪያ፣ አሁን ሰማይን እንፈጥራለን፣ አሁን ምድርን እንፈጥራለን ለምን አላለም እግዚአብሔር ብዬ ስጠይቅ እግዚአብሔር ከመፈጠራችን በፊት አይደለም ያውቃል። አዳምን አስቀድሞ ቢፈጥረው ኖሮ አያሰራውም ነበር። ጌታም ምክንያቱም ታውቆ ይኸው የኛ ባህሪ ማለት እኮ ነው። አዳምን ከፈጠረ በኋላ ሰማይ ይሁን ሲል no ትንሽ ጠበብ ብታደርገው አይሻልም? ትንሽ እንትን ወደዛ ዘንበል አላለም ምና ይል ነበር።
በራሳችሁ ህይወት ይዩታ። ዛሬ እኮ አስተያየት እኮ እየሰጠን በእኛ እግዚአብሔር በሚሰራው ስራ እማንገባበት ነገር የለም። ስንት ነገር ነው የምንለው። አረ እግዚአብሔር ይችላል። እግዚአብሔር ሰፊ ሲያስብ እኛ ጠባብ፣ እግዚአብሔር ጠባብ ሲያስብ እኛ ሰፊ እያሰብን እኮ የምናስቸግረው የሐሳብ ልዩነት ያመጣ ነው እኮ ጣልቃ ስለምንገባ ነው በእግዚአብሔር ሐሳብ። እኔ የሚገርማችሁ ሁሉን ፈጥሮ እኮ ነው እንስሳውን ምኑን ፈጥሮ ጨርሶ በቃ አዳምን አስቀድሞ ፈጥሮት ቢሆን ኖሮ እጅ አለበት ይል ነበር። አብረን ነው የፈጠርነው ምና ይል ነበር። የለ እያንዳንድ ኪስ ከተህ እንደሱ ትል ነበር። ይኸው የኔ አባት ግን ጌታ አይደለ፣ በአንድም ነገር ውስጥ እጃችን እንዳይኖር አድርጎ ሰራ። እኔ እሱ አልደነቀኝም እኮ እንደ ጌታ ይባረክ። እግዚአብሔር ደጋፊ አያሳጣችሁ። እና የሚገርማችሁ ነገር በጣም ጌታን የማመሰግንበት ነገር እግዚአብሔር ሁሉን ጨርሶ ነው። ከዛ በኋላ አዳም አንድም እጅ እንደሌለበት ተወሰነ ፈጠረውና አወጣና መሃሉ አትክልቱም ውስጥ ከብቱም ውስጥ እህሉም ውስጥ ቅጠሉም ውስጥ ምንም ያው መፍጠር የሚባል ነገር አትችልም፣ በፈጠርኩት ላይ ተንቀባረር። እኔ ደግሞ አስደነቀኝ ነገር ሲያየው አዳምን እንግዲህ እንስሳቱን ሁሉ ፈጥሮ ስም እንዲያወጣላቸው ካረገ በኋላ ለሱ ተመሳሳይ ረዳት የሚሆን የለም። እነ ቀጭኔ ምንም አይሆኑም። አሁንም በቃ አየና በቃ እንፍጠርለታል እና አዳም አሁን እንቅልፍ ይጣልበታል አለ። ኃይለኛ እንቅልፍ አዳም ላይ ተጣለና ከጎኑ ተወሰደችና ሴቷ አምራ ምን ተብላ ተውባ አጠገቡ ሲነቃ አለች። እዚህ እኔ እግዚአብሔር ምን አይነት አምላክ እንደሆነ አይኑ እያየ መፍጠር አይችልም ነበር? እሱን ከአፈር ከወሰደው ከሆነ ነገር ላይ ቦጨቅ አድርጎ አይፈጥራትም ነበር? የኔ ጌታ ግን ቸር አይደለ? በአዳምም በሔዋንም ላይ የአዳም እጅ እንደሌለበት ሊያሳውቀው ስለፈለገ ለዚህ አንዳንድ ባሎች ይሄ ትምህርት ስላልገባቸው በቃ እንትን ነው ይላሉ። ስለተማርኩ ነው ያገባው፣ ጠቅሻት ነው፣ ዘሬ ነው ይላል። ዘሬ አይደለ። ስማ፣ ሚስት ከእግዚአብሔር ዘንድ ነች። አንተ እግር ቢቀጥን አታገኛትም። አሜን ነው። ከእግዚአብሔር ዘንድ ነች። እግዚአብሔር ነው የሚሰጠው ሚስትን። ምንም latest መኪና በመያዝ ሚሊዮነር በመሆን ሚስት አትገኝም። ጌታ ኢየሱስ ምስክሬ ነው። ሚስትና ሴት ደግሞ ይለያያል። ምክንያቱም አየህ እኔ ሚስት ብያለሁ እያልኩ ስል አትገኝም ምናምን ስል እያንዳንዱ እዚህ ቴሌቪዥኑ ምኑም ላይ በቃ ራቁታቸውን ምናምን ስለሚሉ እንደ አይደለ እነሱ ሴቶች ናቸው። እኔ እያወራ ያለው ስለ ሚስት ነው። ሚስት ግን ዝም ብላ አትገኝም። ወርቅ ብታነጥፍ አትገኝም። ሚስት ከእግዚአብሔር ዘንድ ናት። እስቲ አንድ ሰው አሜን ይበል። ሚስት ለዚህ ነው አንዳንድ ሰዎች ስለ ሚስት ያላቸው አመለካከት በጣም የተበላሸ አይገባቸውም። ሚስት ከእግዚአብሔር ዘንድ የመጣች ነች፣ ስጦታ ነች፣ በክብር ትያዛለች። አሜን ነው አይደለም? ሚስት ብቻ ማንኛውም ሰው በክብር ይያዛል። በቃ በክብር ሰው የእግዚአብሔር ስጦታ ስለሆነ ሰው በክብር ይያዛል። በተለይ ሚስት ደግሞ እግዚአብሔር የሰጠን ነች። አይደለም እንዴ? እንዴት ነው ብትሉኝ እኔ በደንብ ነው የሚይዘው። ጌታ ምስክሬ ነው። አንዳንድ ሰባኪዎች በስብከት no በደንብ ስልኳን ሰጣችኋለሁ፣ ደውላችሁ ትጠይቃታላችሁ። በጣም የተወደደች ቆንጆ ጥሩ ሚስት በመከራ አብራ በቃ ልጆቼን አብራን ያሳደገች አብሬ እንድሰብክ ወንጌል የረዳችኝ ያገዘችኝ፣ ይኸው ምህረት እህት ያለች ታውቃታለች። እነ ፓስተር ማይተው በጣም ብዙዎች የሚያውቃት አሉ። እዚህ ውስጥ የተወደደች በጣም ጥሩ ሰው አጨብጭቡላት።
አንዳንዱ እኮ አሁን ይናደዳል። ምንድን ነው አሁን ስለ ሚስቱ የሚያስጨበጭብ? ደግማችሁ አጨብጭቡላታል። እኔ እንደሆነ መጽሐፍ ቅዱስ ይደግፈኛል። ሚስትህን በሸንጎ በጉባኤ አሞጋግሳት ይላል። ከዚህ የበለጠ ሸንጎ ስለማይገኝ አሞጋግሳታለሁ። ሃሌሉያ አሜን። ከእግዚአብሔር ዘንድ ነች። አያችሁ፣ ከእግዚአብሔር ዘንድ የሆነውን ነገር ሁሉ በቃ እግዚአብሔር እንደሰጠን አውቀን ይህን ከተናገርኩ ክብር ለኢየሱስ ይሁን። ስለዚህ ስጦታዎቻችን ቅድም እንደተናገርነው እግዚአብሔር በማንኛውም ነገር የሰጠን እሱ ነው፣ የረዳን እሱ ነው፣ ያገዘን። በምንም ነገር ውስጥ የኛ እጅ የለበትም። ተስማምተናል? እስቲ አንዴ ተስማማው አሜን በል። ክብር ለኢየሱስ ይሁን። ስለዚህ በምንም ነገር ውስጥ የኛ እጅ የለበትም፣ እግዚአብሔር ነው የፈጠረው። አሁን ዛሬ እዚህ ክፍል ላይ የምናገረው አንድ ሐሳብ አለ። እዚህ ክፍል ላይ እግዚአብሔር ይውላችሁ ያልሰራው ሁሉን ፈጥሮ ምን ብሎ ለአዳም ሰጠውና እግዚአብሔር ሲሰጥ ከትእዛዝ ጋር ነው እና መመሪያ አለው። ነገሩ ሁሉ ስጦታ ሁሉ መመሪያ አለው። አይደለም እንዴ? መጽሐፍ ቅዱሳችን ያልሰጠን ምን አለ? መመሪያ አለው። ይሄ መመሪያ አለው በደንብ። እና ለአዳም ከፈጠረ እና በፈጠራቸው ነገሮች ላይ አዛዥ፣ አለቃ ሾሞ ገዣ ግዛቸው ምን ብሎ ካለው በኋላ ከጨረሰ በኋላ ሁሉንም ካሳየው በኋላ ና አለው። አሁንም ሰጥ ትእዛዝ አለ አለና አዘዘው ይላል። ቅድም አዘዘው ያልኳችሁ ለዚህ ነው። የምትበላው ከዚህ ከዚህ ነው አለው። ከዚህኛው ዛፍ ግን ሞትን ምን ካለበት አቤት ከየትኛው ዛፍ ድገሙና ንገሩኝ። ጌታ ይባርክሽ። ኢየሱስ ጌታ ነው። አሁን እግዚአብሔር ከዚህ በጭራሽ እንዳትበላ፣ ይህ አዲሱ ትርጉም እንደውም የእውቀት ዛፍ ነው ይለዋል፣ ያሳውቃል እና እሱን አትብላ ብሎ ከለከለ። በቃ እግዚአብሔር እኮ ደስ ሲል መብት እኮ ነው የሚሰጣችሁ። ይሄንን አትብላ አለና የዚህ አይነቱን ከለከለ። ይሄንስ በላ፣ ያንስ ሁሉ በቃ ብላ፣ ይሄን ብቻ አትብላ። ስለዚህ የተፈጠረ ሰው አሜን አልበላ እያለ እዚህ ጋር ሲደርስ ተከልክያለሁ እያለ ያልተከለከለውን እየበላ አይኖርም። ይኸውላችሁ በጣም እኮ ችግራችን ከእግዚአብሔር ጋር ላለመኖር ችግራችን በአጋንንት መጫወቻ የሆንበት ምክንያታችን ሁሉ ይኸው ነው። እግዚአብሔር በሰጠን መመሪያ አብሮ ያለመኖር ችግር ነው። ወታደር ቤት የሚገርማችሁ ነገር ወታደር ቤት ስትገቡ ገና መጀመሪያ ሲመዘግቧችሁ ወታደር ቤት በእንትን ነው በደስታ እሺ ምንም ችግር የለም ክብሩ ልነግራችሁ አልችልም እንዴት አክብረው እንደሚመዘግቧችሁ። ከዛ በኋላ ጊዜው ሲደርስ ትጠራላችሁ፣ ትሄዳላችሁ፣ ስማችሁ ይለጠፋል። ከዛ በኋላ ምን በመሰለ አውቶቡስ ነው የሚወስዳችሁ ቆንጆ። ከዛ በመስኮት እየወጣችሁ እየደበደባችሁ ንርግብ አሞራ ንርግብ ምናምን ያለ የታወክ ልትሉ ትችላላችሁ። እኔ 11 ወር ማሰልጠኛ ውስጥ ገብቼ ፖሊስነት ሰልጥኛለሁ እና በደርግ ዘመን ፖሊስ ነበርኩኝ። ደግሞ በጣም ደስ የሚለኝ በሰለጠንኩኝ ጊዜ 11 ወር ሰልጥነን ስንመረቅ የመረቁን በወቅቱ የነበሩት የአገር ውስጥ ጉዳይ ሚኒስቴር ተስፋዬ ወልደ ስላሴ ከሚባሉት ሚኒስቴር እጅ ከማሰልጠኛው አንደኛ ወጥቼ ኦሬንት ሰዓት ተሸልሜያለሁ። አጨብጭቡ። አንደኛ ወጥቼ ይኸው እንዴት ደስ እንደሚል ወታደርነት። ጌታ የተመሰገነ ይሁን። እና በደንብ ሰልጥኜ ነው የወጣሁት። አንደኛ ወጥቼ እና ብራያ እነ ጀነራል ወርቁ ዘውዴ እና ያልነበረ የጠቅላላ የደርግ ባለስልጣናት በነበሩበት ማለት ነው። ገና በልጅነት የ16 ዓመት ልጅ ሆኜ እንዲህ ሰላምታ ሰጥቼ በሚገርም ሁኔታ እስካሁን ደስ ይለኛል ወታደርነት። እውነቴን ነው። ጌታም ሰሚት አድርጌ መስራት እችልበታለሁ፣ መታዘዝ እችልበታለሁ። በቃ የሆነ ነገር ማህበራዊ ኑሮ በጣም ነው የጠቀመኝ። በጣም ለእኔ ትልቅ ዩኒቨርሲቲ ነው የሆነልኝ። አልፈራም፣ ምንም አልፈራም። ግን ማሰልጠኛ ስትገቡ የሚገርማችሁ ነገር ሰበሰቡን።
ማሰልጠኛ ሰው ሁሉ ከሲዳሞም ከሐዋሳም ከወለጋም ከቡታጅራም እስኪመጣ አንድ ሳምንት ከአዲስ አበባ የመጣ ነው። አንድ ሳምንት ጊዜ ነበር። ገብቶ ከተጠናቀቀ በኋላ እስከሚገባ ለዛች አንድ ሳምንት ሁላችንም በቃ ቢጃማ ለብሰን ምናምን ካምፕ ውስጥ በቃ ከአዲስ አበባ የመጣው ይዘንጣል፣ ከእንትንም የመጣው ከሐረርም የመጣው ጀለቢያውን ይለብሳል፣ ከዛም የመጣው እንትን ይላል፣ ከጎጃም የመጣው ይለብሳል እና ሁሉም ብቻ እና ሁሉ እንደ ልብ ነው። እና ወንዱም ደግሞ ከሴቷ ጋር walk ያደርጋል። እዛም እጮኝነት የተያያዙ አሉ። በቃ እዛው ለዛች ሳምንት ማለት ነው እንደ ልብ ነው። ማንም ይናገር የለም። ከሳምንት በኋላ ሁሉ ጠቅልሎ ከገባ በኋላ ፎሌን ተነፋና ተሰብሰቡ ተባለ። ሁሉም ተሰበሰበ። መስመር መስመር ያዙ፣ እንደዚህ ነው ቦታችሁ፣ እንደዚህ ነው ምድባችሁ፣ እንደዚህ ነው አለና የማሰልጠኛው አዛዥ ተጠሩና አንድ ቃል የተናገሩት እንኳን ደህና መጣችሁ አሉ። ከዚህ ቀን ጀምሮ በዚህ ካምፕ ውስጥ የጦር ካምፕ ውስጥ አድርጉ የተባላችሁትን ማድረግ፣ አታድርጉ የተባላችሁትን ያለማድረግ። ጨርሻለሁ አሉ። ነው ኧረ በለው እንዴ ይኸው ነው አሉ። በቃ ጨረስኩ አሉ። በሁለተኛው ቀን ተጀመረ። 11 ሰዓት ፎሌን ይለፋል። 11 አምስት ጉዳይ ፎሌን ይለፋል። በኢትዮጵያ ነው ማውራላችሁ፣ ጠዋት ማለት ነው እንግዲህ በዚህ 5 AM ማለት ነው። ስለዚህ ይነፋል። የዛን ሰዓት 11 ሰዓት sharp በካኒቴራና በቁምጣ እና ካልሲና ሸራ ጫማ ብቻ አድርጋችሁ ነው የምትወጡት ተባለ። ብርዱ ብርድ እንዳይመስላችሁ ታውቃላችሁ እናንተ እዚያ የአሌልቱ ብርድ ነው እንዳለ አስራ ሴቱም ወንዱም ማለት ፊሽካ ፍር ሲባል ግማሹ ገና አይደል መምጣቱ አይደል 2 ሰዓት ነዋ። ኧረ ተነሽ ተብሎ የሚቀሰቀስ ሁሉ እኮ ነው። 11 ሰዓት የመጣው ሰው ከስንትና ስንት ሺህ ህዝብ የተወሰነ። ከዛ በኋላ አሰልጣኞቹ ገብተው ጠቅላላ እንትን መኝታቸው ላይ ማለት ነው እየገረፉ ባሸዋ ላይ እያንከባለሉ እስከ ጧት ድረስ። በሚቀጥለው ቀን ማን ይተኛል? ደግሞ እዚህ ሲነፋም 11 ሰዓት ላይ የመጡት ጠቅላላ ከብርዱ የተነሳ ካኒቴራውን ከላይ ለብሰው ከውስጥ ጃኬት፣ ሹራብ ምን እና ሰልባጅ ነጋዴ መስለው ነው የመጡት ጠቅላላ። ሲያይ አሰልጣኝ ይመጣል፣ ነካ ያደርጋል። Okay ካኔት ከውስጥ ሹራብ ነው እንዴ? አንድ ሰዓት ለብልቡ ገርፉ። በሚቀጥለው ቀን ማን ነው ከውስጥ የሚለብስ ማን ነው የሚያረፍድ ንገሩኛ። ከዛ በኋላ በሶስተኛው ቀን ምናምን ላይ አንድ የተወሰኑ ሁለት ልጆች ለምንድን ነው እኛ የምንመታው ለምንድን ነው ምንድን ነው ምናምን ሲሉ፣ ኧረ የምትመቱት አዎ ችግር የለም አለ አሰልጣኝ። Military police አለ ሲመጣ አንዳንድ ሰዓት ቅጣቸው አለ ሲል go አንድ ሰዓት ሙሉ ሲያሯሩጥ ውሎ እያለ መጣ። ቁም ተባለ። Military police ዞር አለና ከቅጣት በኋላ ጓድ አለ። ከዛ አሰልጣኙ ጥፋታችሁን አውቃችኋል አላቸው። እነሱ አላወቅንም። በምንድን ነው አላወቃችሁም? አዎ አንድ ሰዓት እንደገና እናቱን ሲያንገላታ የነበረ ሁሉ የተደፋ ውሃ የማያቀና ሁሉ ዋጋውን አገኘልኛል። ከዛ በኋላ እንደገና አንድ ሰዓት ተጨምሮባቸው መጡ። ቁም አላቸው military police አሉ። እሱ ደግሞ ዞር አለና ከቅጣቱ በኋላ ጓድ አላቸው። ዞር አለና ጥፋታችሁን አውቃችኋል ሲላቸው አውቀናል ጓድ። ብዙዎቻችን ጌታ ቤት ውስጥ በእንደዚህ አይነት ነው ያለነው። በዚህ አይነት በቃ እግዚአብሔር አታድርግ ካለ አታድርግ። እስቲ አሜን በሉ። አድርግ ካለ አድርግ። ለአዳምና ለሔዋን ይሄ ትእዛዝ ተሰጣቸው። በተለይ ለአዳም፣ አዳም ነው ለእሷ share ያደርጋል። አሁን ይሄን ትእዛዝ ተቀብሎ አታድርግ አታድርግ ነው በቃ። አንድ ቀን ምዕራፍ 3 ላይ ስትጀምሩ ምን መጣ? እባብም እግዚአብሔር አምላክ ከፈጠራቸው የዱር አራዊት ሁሉ ተንኮለኛ ነበረ። ሴቲቱም በእርግጥ እግዚአብሔር በአትክልት ስፍራው ካሉ ዛፎች ከማንኛውም እንዳትበሉ ብሏልን አላት ይላል። የጥያቄ ምልክት ነው። የሚገርማችሁ እኮ ነው። በጣም ነው የሚገርመኝ እዚህ ጋር ሴቲቱም እባቡን እንዲህ አለችው፣ በአትክልቱ ስፍራ ካሉት ዛፎች ፍሬ መብላት እንችላለን። ነገር ግን እግዚአብሔር በአትክልቱ ስፍራ መልካም መካከል ከሚገኘው ዛፍ ፍሬ እንዳትበሉ እንዳትነኩትም፣ አለበለዚያ ትሞታላችሁ ብሏል አለችው። እባቡም መልሶ ማለት ነው። እባቡም ሴቲቱን እንዲህ አላት፣ መሞት እንኳን አትሞቱም።
ከፍሬው በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንዳትሆኑ እግዚአብሔር ስለሚያውቅ ነው አላት። ሴቲቱም ከዛፉ ፍሬ ለመብላት መልካም ለዓይንም የሚያስደስትና ጥበብ ለማግኘት የሚያጓጓ እንደሆነ ባየች ጊዜ ከፍሬው ወስዳ በላች። ከእርሷም ጋር ለነበረው ለባሏ ሰጠችው፣ እርሱም በላ። የሁለቱም ዓይኖች ተከፈቱ፣ እራቁታቸውን መሆናቸውን ተገነዘቡ። ስለዚህ የበለስ ቅጠል ሰፍተው አገለደሙ ይላል። እንዴት ሰው ከእባብ ጋር ያወራል? እንግዲህ በጣም ደስ የሚለኝ ደግሞ ይሄ ቃል እንኳን አዲስ ኪዳን ውስጥ አልሆነ። ምክንያቱም ይሄ ቃል አዲስ ኪዳን ውስጥ ቢሆን ኖሮ ጳውሎስ ለቆሮንቶስ ሰዎች እንዲህ ለማለት ፈልጎ ነው ትሉት ነበር። ይሄ ግን ቀጥታ ዘፍጥረት ነው። እባብ እባብ ነው። ምንም አታወጡለትም። እባብ ማለት እባብ ነው። እባብ ማለት በሰው ውስጥ የሚጠቀም አይ እባብ ራሱ እባብ። አዳምና ሔዋን ናቸው። ሌላ ሰው የለም። የመጀመሪያ ናቸው። በቃ እግዚአብሔር ከፈጠራቸው ነው። በማን ተጠቀመ? በራሱ እባብ። እንዴት እንዳወራት እንግዲህ እግዚአብሔር ወይ ሔዋን እባብኛ ትችላለች፣ ወይ ደግሞ እባብ ሰውኛ ይችላል። ይሄ እኮ serious ነው ማወራላችሁ። ይሄ ትክክለኛ መለኮታዊ ነገር ነው። የሚደንቀኝ ነው። ሁሌ አስረዳለሁ ብላችሁ እስክሪብቶ ይዛችሁ መጡ፣ ለዘላለም አታስረዱኝም። በቃ በእባብኛ ሰው በቃ ሰው ታውቃላችሁ፣ ከእግዚአብሔር ቤት ለመራቅ ሲፈልግ እባብኛ ሁሉ ይችላል። እባብ እስቲ እባብ መጥቶ እባብ እስቲ እባብ መጥቶ ይኸው እባብ መጣና ሔዋን እንዴ ሰው እንዴት ከእባብ ጋር ጊዜ ይሰጣል? መጀመሪያ ቅድም እንዳልኳችሁ በደረት የሚሳቡትን ሁሉ ግዟቸው ብሏል አላለም? ግዟቸው ከተባለ ጋር ከእባብ ጋር እንዴት ሰው ያወራል? እንዴት ሰው ለእባብ ጊዜ ይሰጣል? መጀመሪያ ደረጃ በዚህም ዘመን መኖር ከፈለግንና የወደ እግዚአብሔር ሐሳብ መጠጋት ከፈለግን ከእባብ ጋር እንድናወራ ሳይሆን የተጠራ ነው፣ እባብን እንድንረግጥ ነው የተጠራ። እስቲ አንድ ሰው አሜን ይበል። ይልቁንም በዚህ ዘመን መተርጎም እንችላለን የእባቡን ሐሳብ ላለማስተናገድ። ደግሞ በዚህ ዘመን እባቡ እባብ ብቻ አይደለም። ዮሐንስ ራእይ ላይ ሄዳችሁ ብታነቡ 12ኛው ምዕራፍ ላይ የቀድሞው እባብ ይለውና ያሁኑ ዘንዶ ነው የሚለው። አድጓል፣ ብሶበታል። ትቀልጃለሽ፣ ብሶበታል። እኔ ብሶበት ካለ ከዚህ እባብ ጋር እንዴት እናወራለን? እንዴት ነው የምናወራው? በጣም ብዙ system ኦች አሉት እሱ የሚያወራበት። ዛሬም ከእግዚአብሔር ቤት ሰዎችን ሊያወጣ የሚፈልግበት። ወራች በሉ እግዚአብሔር አታርጉ ያላቸውን አሉ። እኔ ደግሞ እንደ እግዚአብሔር እንዳትሆኑ ብሎ ነው ብሎ የተናገረውን የእባብን ስም በመስማት ጎምጅታና ጓጉቷ መብላቷ ይገርመኝ። ከዛ ከበላች ለባሏም ሰጠች፣ በሉ። የሚገርማችሁ ነገር ማለት ነው ሰው ከበላ በኋላ እንደ እግዚአብሔር ከሆነ በኋላ በፊት ከነበረው ህይወት ሲረጋጋ ነው ደስ የሚለው። ጥቅም እንዳለው የሚታወቀው ተረጋጉ ሲል ነው። መጀመሪያ እኮ ሁለቱም ራቁታቸውን ነበሩ ይልና አይተፋፈሩም ነበር ይላል። በሰላም እኮ ነው የሚኖሩት። አገር ሰላም። ከበሉ በኋላ ሩጫ። እኔ ዛሬ ሰው ቡቲክ ለቡቲክ ሲሯሯጥ እነሱ ናቸው ትዝ የሚሉኝ። አገር ልብስ ጂንስ ምናምን ተሸክሞ ሲሄድ አይና ሔዋን አይና አዳም ሰራችሁልን። በሰላም የሚኖሩትን እስቲ ይታያችሁ። ሁለቱም እኮ በሰላም እጇን ኪሷ ከተተች አይባል ምን አይባል፣ በቃ በሰላም አለ። በቃ ደስ አይልም እንዴ? ደህና ቀሎልን ነበር እኮ። አከበዱብን። ኑሮ ያከበዱብን እነሱ ናቸው። ሰው በሰላም በቃ በሰላም ቀጣይ ታዲያስ አለን ደህና በሰላም ማለት በሰላም ማለት በሰላም እንግዲህ በሰላም ነው፣ ሌላ ቋንቋ የለውም። አይገርምም? ተጫወቱብን። እኔ የምለው ሰው እኮ ከበላ በኋላ የተሻለ ውጤት የሚያመጣ ቢሆን ጥሩ። ወዲያው እንደበሉ ሩጫ ቅጠል ፍለጋ። ጌታ ምስክሬ ነው። Sale ሲባል የምትሮጡት ያኔ ነው። ትዝ ይለኝ። አቤት አቤት አቤት፣ ይሄ ሁሉ እኮ ችግር። ደህና እኮ የሰው ልጅ በሰላም ይኖረው። እኔ ደግሞ እሱ አይደለም ቅጠል ለብሰው መጡ። በቃ ዋጋ መክፈል ተጀመረ፣ መተፋፈር ተጀመረ። ድሮ እኮ አይተፋፈሩም ነበር። መተፋፈሩ ሁሉ መጣ።
መርገም እኮ ነው። ዛሬ ሚስት ከባሏ ትደብቃለች፣ ባል ከሚስት ይደብቃል። ሚስት ለብቻዋ ሌላ account ትከፍታለች፣ ባል ለብቻው ሌላ account ይከፍታል። ድብብቆሽ እኮ ነው። ባል ከሚስቱ ደብቆ ለቤተሰቦቹ ይልካል። ምን አለበት በግልጽ ሰው ተነጋግሮ በፍቅር አይረዳም? ምን ችግር አለ? ክርስትናችን እስኪበላሽ ድረስ መተማመን እንዳውሬ። ይሄ ሁሉ የመጣብን መርገም ነው። ያን ዛሬ ሰብረን እንወጣለን። እሱ አይደለም እኔ አሁን ይሄ ሁሉ መጣ፣ ራቁታቸውን ሆኑ። ከዛ ደግሞ ከእግዚአብሔር ሸሹ። ይኸው የሚገርም እኮ ነው። እቺ ነች አንኳር ሐሳቤ። እንትኔ በደንብ አድምጡኝ እሺ። ስለዚህ የበለስ ቅጠል ሰፍተው ለበሱ። ይኸው ቀኑ መሸት ሲል ይልና እግዚአብሔር አምላክ በአትክልቱ ስፍራ ሲመላለስ አዳምና ሔዋን ድምፁን ሰምተው ከእግዚአብሔር አምላክ ፊት በዛፎች መካከል ተሸሸጉ ይላል። አራት ነጥብ። ሰው ከበላ ከጠጣ በኋላ ወደ እግዚአብሔር የሚያቀርበው ቢሆን እኮ ጥሩ ነበረ። እነሱ ግን ከዚህ ከእግዚአብሔር አምላክ ምን አሉ? ሸሹ። በልተን የሚያሸሸን ብዙ ጊዜ የምንሸሸው ለዚህ ነው። እንዴት የሚያመጣን አይደለም እኮ የምናደርገው ነገር ያሸሸናል። እኔ የሚያሳዝነኝ ሰው ከእግዚአብሔር ጋር እግዚአብሔር የትልቅ እግዚአብሔር የፈጠረ እግዚአብሔር መጣ፣ መመላለስ ጀመረ በአትክልቱ ስፍራ አዳምና ሔዋንን ሊጎበኝ። እስቲ አሜን በሉ። መጣ፣ ልጆቼ እያለ መጣ፣ አዳም እያለ መጣ። የሉ የሉ። ዘመን ቆጥረሽ ሊጎበኝሽ ሲመጣ የለሽም። ዘመን ቆጥሮ ሊጎበኝ ሲመጣ የለም፣ ጠፍታል። ምክንያቱም ላይን የሚያስጎመጅ ለመብላት የሚያስጎመጅ ላይን ያማረ ነዋ ብዙ ነገር። በተለይ እዚህ ከተማ ላይ ምን ችግር አለ? የለንም። አዳምና ሔዋን ተሸሽገዋል፣ ተሸሽገዋል። መጣ የሚፈልጉትን አባት እሱም እኔ እግዚአብሔር ሐዘን እዛ ጋር በጣም ነው የሚታወቀኝ። አባታችን ባለፈው ጊዜ እንደነገርኳችሁ ወታደር ነው። Field ሄዶ ሲመጣ የሚገርማችሁ በዚህ በኩል ሽጉጥ ይዛል፣ በዚህ በኩል ደግሞ ክላሽ ይዛል። በቃ ይሄን በደንብ ይታጠቃል ምናምን አለው። Military field jacket ለብሷል፣ ከላይ ሄልሜት አድርጎ በቃ ነው የሚመጣው አባት። እና ገና የወታደር ማርቼዲስ ምናምን ሲቆም ሰፈራችን ማለት ነው የዳዊት አባት መጡ ይባል እኛም እናውቃለን፣ አሰብስበን ነው የምንጠብቀው። ይኸው የቤቱ ሰባት ጎረምሳ ጠቅላላ ይበራል አልኳቸው አባታችንን ለማግኘት። ይኸው አባታችን ራሱ ደስ ይለዋል። አንዱ ትከሻው ላይ፣ አንዳችን ክላሹን እንይዛለን፣ አንዳችን እናቅፈዋለን። አባታችን በቃ ሁላችንም አቅፎ እንዴት ነው? እሺ ልጆች እንዴት ናችሁ? አንተ ደህና ነህ? አንተስ እንዴት ነህ? አለልኝ እስተይ እሟ እሟ ብሎ ይዞን ይገባል። ሰባታችንን። አንዳንድ ጊዜ የኢትዮጵያ ትምህርት ቤት ታውቃላችሁ፣ ጠዋትና ከሰዓት ነው። አንዳንድ ጊዜ አባታችን ጠዋት ከመጣ ሶስቱ ከሰዓት ከሆኑ ሶስቱ ጠዋት ከሆኑ የጠዋቶቹ የሉ። ከሰባት ልጅ አራት ብቻ አባቴ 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 ሲል አባታችን አይደሰትም። እስክንመጣ ነው። እንትና ሴት አለ መሳይስ ዳዊትስ እንትና የለም የት ሄዱ እነሱ ይላል። ይደነግጣል። የሉበትማ። አይ ትምህርት ቤት ሄደው ነው ይመጣሉ ተብሎ ነው ገና ኦ ለካ ትምህርት ቤት ነው ብሎ ነው የሚረጋጋው። አባት ነው ይፈልገናላ፣ ያስበናላ፣ ልጆቹ ነና፣ ሰባት ነና፣ ያውቃላ። ቀንሰን ስጠብቆ አይፈልግማ። አባቴ ለእኔ በደንብ እግዚአብሔርን ያየሁበት አባት ነው። ማለት እንቲ በጣም እንትን ሰው ነው፣ perfect ነው ምናምን ጥሩ ነው ማለት አይደለም። አይደለም። አባታችን ልጆቹ ሲቆጠሩ ወደ 15 ናቸው። ከደቡብ ከሰሜን ከምስራቅ ከደቡብም አለ ብሔር ብሔረሰቦች በአጠቃላይ እኛ ቤት ነው ያለው። አጠቃላይ ጌታ ይባረክ። እሺ ጌታ ይመስገን። ግን ምንድነው መሰላችሁ ትክክለኛውን genuine ፍቅር በጣም አባቴ ውስጥ አይቻለሁ፣ ተረድቻለሁ። በጣም ደስ ይላል። እግዚአብሔር እንግዲህ ሁላችሁ ይህን አባት እንዲህ ስንጎልበት ሲጠፋ እግዚአብሔርስ አዳምና ሔዋንን ፍለጋ ማለት የሉም፣ ካስቀመጣቸው ቦታ የሉም፣ ከኃላፊነት ቦታ የሉም፣ እንዴ የሉም። ዛሬ አሁን እነዚህ video man ዘማሪዎች፣ እዚህ ያሉ አገልጋዮች በጣም ጌታ ይባርካችሁ፣ አጨብጭቡላቸው። በተለይ እነዚህ video man እነዚህ ወጣቶች እኔ መቼም አስደንቀውኛል። በቃ እኔ እሳት ናቸው ብዬ ነበር፣ ግን እሳት ብቻ እሳተ ገሞራ ናቸው። በጣም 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 የሚደንቁ ናቸው።
በጣም በእውነት ጌታ ኢየሱስ አባቴ ይባርካችሁ። ተባረኩ። አሜን ነው። በጣም ደስ ይላሉ። በእውነት እኔ እንዴት እንዳስደሰቱኝ። በቃ serious ናቸው። በቃ ከልብ ነው የሚሰሩት፣ ከልብ ነው ጌታን የሚያመልኩት። እንዴ እውነቴን እኮ ነው እኮ በእነሱ እድሜ እኮ እንደዚህ የሚኮንበት አይደለም እኮ። ትልቅ ሱሪ ለብሰው 45 ቁጥር sneaker አድርገው እንዲህ እንዲህ የሚሉበት ነበር እኮ። እውነቴን እኮ ነው። እንደው ጌታ ይባርክ። እንደው አንዴ በደንብ አጨብጭቡላቸው በደንብ። ጌታ የተመሰገነ ይሁን። አሁን ታዲያ እኔ በጣም የሚደንቀኝ ነገር እዚህ ክፍል ላይ ምን ይላል መሰላችሁ? በዛፎቹ መካከል በእግዚአብሔር ፊት ተሸሸጉ። እግዚአብሔር አምላክ ግን አዳምን ተጣርቶ የት ነህ አለው። አዳምም ድምፅህን በአትክልቱ ስፍራ ሰማው ራቁቴን ስለሆንኩ። እስቲ በሉት አይ እውቀት፣ አይ እውቀት በሉ እስቲ። የአንዳንድ ሰው እውቀት ይሄ ነው በቃ። እንዴ ራቁቴን ስለሆንኩ ፈራሁ ተሸሸግኩ። እንደውም በዛኛው መጽሐፍ ላይ በመጀመሪያው ትርጉም ላይ ራቁቴን እንደሆንኩ አወቅኩ ነው የሚለው። ከዛ ምን ይላል መሰላችሁ? እግዚአብሔር ራቁቴን እንደሆንኩ አወቅኩ፣ ራቁቴን እንደሆንኩ ስላወቅኩኝ ተሸሸግኩኝ ሲል እግዚአብሔር እኮ ማድረግ ያለበት የፈጠረው እግዚአብሔር ነው አይደል? አይደለም እንዴ? ማን የፈጠረው? እግዚአብሔር። እስቲ ራቁቴን እንደሆንኩ አወቅኩ በሉ። አሁን ይሄን ሲል እግዚአብሔር አወቅኩ እኮ ነው አይደል? እግዚአብሔር ነው የፈጠረው አይደል? ሌላ ማንም የለም። እግዚአብሔር ደግሞ ራቁቴን ብሎ አልነገረውም አይደለም? ስለዚህ እግዚአብሔር እኮ በጣም ሊደነቅ የሚገባው ነገር እኮ ራቁትን መሆኑን ማወቁን ነው የሰውየው አይደለም እንዴ? ስለዚህ ኦ የሚገርም ነው፣ የሚገርም ነው አዳም፣ የሚደንቅ wow wow አዳም የሚደንቅ መገለጥ ነው። ከየት አገኘው እባክህ? Wow wow አጨብጭቡለት ለአዳም ምናምን ነበር እኮ የሚባለው። ግን እግዚአብሔር ግን እውቀቱ ራቁትነቱን ማወቁ እውቀቱ ላይ ሳይሆን የነገረው ላይ ምንጩ ላይ ትኩረት ሰጣና ራቁትን እንደሆንክ ማን ነገረ? የመልእክት ርዕስ ማን ነገረ ነው። አጠገባችሁ ላለው ሰው ማን ነገረ በሉልኝ። ጌታ የተመሰገነ ይሁን። ማን ነገረ? እኔ አሁን እውቀት አይደለም። እኔ አሁን ይሄን ተሻሻልኩ የምትለው አይደለም። እኔ አሁን ገንዘብ አገኘው የምትለው አይደለም። እኔ አሁን እንደዚህ አረኩ የምትለው አይደለም። ራቁትን መሆንን የነገረ ማን ነው? እኔ አልነገርኩም። የፈጠርኩ እኔ ነኝ፣ ያስቀመጥኩ እኔ ነኝ፣ ስፍራ የሰጠው እኔ ነኝ፣ ገዢ ያረኩ እኔ ነኝ፣ ሰው ያረኩ እኔ ነኝ፣ የረዳው እኔ ነኝ። አፈር ነበርክ፣ አፈሩን አበጃጅቼ ሕያው ነፍስ አድርጌ ሰው ብዬ አዳም ብዬ ገዢ አድርጌ ያስቀመጥኩ እኔ ነኝ። ማን የነገረ ከኔ ውጭ? ከኔ የሰማው? አቤት ዛሬ፣ አቤት ዛሬ ቅብጥርጥሩ ሁሉ ከላያችን ላይ ይሰበራል። ምክንያቱም መስማት ከማይገባን ሌላ እየሰማን ስለተቸገረን፣ እየጎተትን እያመጣን ቀንበር ራሳችን ላይ እየጫንን ስለሆነ ዛሬ የሰማንበት ምንጩ በኢየሱስ ስም ይደርቃል። መስማት ከሚገባን ብቻ ሰምተን እንወጣለን። ማን ነገረ አለው? ማን ነገረ? ራቁትህን እንደሆንክ ማን ነገረ? ማን ነገረ? እኔ ሳልነግርህ ብዙዎቻችን ስንት ነገር ሰምተን የለ ለመስማት እኛን ማን ብሎ እንዴ ጆሮቻችን ወዴት ተው እንጂ ተባለ እንዴ አረ በቃ ጠቅላላ የምንሰማው ነገር ጠቅላላ አደንቁሮ ነው የለ እንዴ? መች ከእግዚአብሔር እንሰማለን? ከእግዚአብሔር ለመስማት ራሱ መች እድል ሰጥተነው እናውቃለን? አንድ ነገር ሲባል መች በርከክ ብለን እግዚአብሔር ሆይ ብለን እናውቃለን? አናውቅም። የምንሰማቸው ሌሎች ነገሮች አይደሉም። ዛሬ በጋብቻች ላይ ሲሆን በጣም በጋብቻ በብዙ ነው የምነግራችሁ። ኢትዮጵያ ውስጥ በሁሉ በክርስቲያን በምናምን የለም፣ በክርስቲያን እንደውም እስኪብስ ድረስ ፍቺ ለምን እንደሆነ ታውቃላችሁ? መጀመሪያ ሰው ሲያገባ እግዚአብሔርን ሰምቶ እስካላገባ ድረስ በጋብቻችን ላይ መሰነካክሎች ቢመጡ ምን ይደንቃል? መች ሰምተን እናውቃለን? መች ለእግዚአብሔር ጊዜ ሰጥተነው እናውቃለን? ጌታ ሆይ ላግባ አይባልም። ጌታ ሆይ ልውጣ አላሉም? እነ ዳዊት ወጥተው ውጣ ብሏቸው አላሸነፉም? ጌታ ልውጣ ሲሉ አትውጣ ብለው ተደብቀውስ አላሸነፉም? እኛ ሀገር መደበቅ እኮ ስንፍና ነው ይመስለን።
ለዚህ እኮ ነው ጥይት የተተኮሰ እኔ ወንዱ ምናምን እያልን የምንወጣው። አንድ አባት ለልጃቸው ታሪክ ሲያስተምሩ ብሎ አንድ ሰው ነገረኝ። ለልጃቸው ታሪክ ሲያስተምሩት ማናቸው በሽጉጥ የሞቱት? አጼ ቴዎድሮስ። ከዛ እሳቸው የአጼ ቴዎድሮስን ያነቡለታል ለልጃቸው። እሱ ዘመናዊ ልጅ ነው፣ ዘመናዊ ትምህርት ቤት ነው የሚማረው። Okay daddy ምንድን ናቸው ምናምን ሲል አጼ ቴዎድሮስ ይባላሉ፣ እንዲህ አይነት ጀግና ናቸው፣ እንዲህ አይነት ገድል ያላቸው ናቸው። በመጨረሻም ላይ በየት ነው? በመቅደላ ላይ አያችሁ፣ እኔ እዚያ አካባቢ ስለኖርኩኝ ብዙ እና በመቅደላ ላይ ሽጉጣቸውን ሳብ አድርገው በጠላት እጅ ከምወድቅ አሉና ሽጉጣቸው ምን አደረጉ? ጠጡት ብለው ለልጁ ነገረው። ልጁ ደግሞ ሆ ጀግና ምናምን የሚል መስሏቸው ነው የነገሩት። ልጁ ደግሞ ቆይ እኔ አልገባኝም፣ የሚመክራቸው ሰው የለም እንዴ? ለምንድን ነው ሽጉጥ የሚጠጡት? እስከዛ ድረስ እነዚህ እንትኖች እስከ ሄደው እስከሚመጡ ድረስ አይደበቁም? የሆነ ነገር አይፈጥሩም? አማካሪ አልነበራቸውም? እንዴት ሽጉጥ ይጠጣሉ? ቢያስሯቸውስ የሆነ ነገር ተፈጥሮ ሊፈቷቸው አይችሉም ወይ? የሆነ ነገር ልክ አይደሉም ራሳቸውን መግደላቸው። ምክንያቱም አያችሁ የዘመኑ ልጅ ነዋ፣ እንደኛ ደረት የሚሰጥ አይነት አይደለማ፣ ጥበበኛ ነው አይደለም እንዴ? ምን ነው አንዳንድ ጊዜ የሆነ ነገር ሲፈነዳ እናንተ ሽምቅቅ ስትሉ ያያችሁ ሁሉ ፈሪ ምናምን ብላችሁ አይደል? ፈሪ ለእናቱ ልጄ ተደበቂ እንዴ! በመደበቅም ይተረፋል። እስቲ አንድ ሰው አሜን ይበል። አዎ ክርስትና ይለዋል እንዲህ ነው፣ ጥበብ ነው። በመደበቅ ትተርፋለህ እንዴ? ጀግና እየተባልክ ሄደህ ትጋፈጣለህ እንዴ? አይደለም፣ አይደለም በሉ እስቲ አለ ነው። በመደበቅም ይተረፋል። አሜን ነው። ሲተኮስ ለጥ ነው የሚባለው። ምንድነው የቱ ጋር ነው ምናምን ቀይ ይቀልባል፣ ይቀልባል፣ ይቀልባል። ጌታ ምስክሬ ነው። እንደው አንድ የተስማማው ሰው በደንብ አሜን ይበል እስቲ። መጽሐፍ እንደሚል ከምትሰሙት ተጠበቁ ነው የሚለው። መጠየቅ አባትን መጠየቅ ምን ያስነውራል? ጌታዊ ፈቃድ ነው አይባልም? ጌታዊ እህት እንትና ላገባት ፈቃድ ነው አይባልም? እሷም ክርስቲያን ነች፣ እኔም ክርስቲያን ነኝ። ዳግመኛ የተወለድንን ጌታ ሆይ በቤት ነው ያለነው፣ መልካም ፈቃድ ነውን? ለእጮኝነት ጀምረናል እንድንጋባስ ጌታ ሆይ። ይሄ ጌታ አይ ልጄ ሆይ ቀጥል፣ አይ ልጄ ሆይ አቁም፣ ምንም ሁለታችሁም በጌታ ብትሆኑ የሌላ የጌታ ልጅ ሚስት ነች። የሰው ጎና አጥንት አምጥተህ ከገጠምክ ችግር ነው። ከረዘመም ወደዛና ወደዚህ ይወጋል፣ ካጠረም ንፋስ ያስገባል ይላል ጌትዬ። ስለዚህ እየጸለይክ ጌታን ስትጠይቀው ከዛ ትነግራታለህ። ምን አስዋሸ እህትዬ፣ ጸለይኩ፣ የኔ ጎና አጥንት አይደለሽም፣ ጌታ ይባርክሽ፣ በእርግጥ ቆንጆ ልጅ ነሽ፣ ጸጉርሽ ደስ ይላል፣ እዚህ ጋር dimple አለሽ፣ ግን ምንም ማድረግ አይቻልም። ስለምታምሪ ብዬ የሰው ጎና አጥንት አምጥቼ ብገጥም ለአንቺም ጥሩ አይደለም፣ ለእኔም ጥሩ አይደለም ነው የሚባለው። እግዚአብሔርን የሚሰማ ሰው አይደለ እንዴ? ታዲያ እኛ የተገኘውን እንጠልፋለን ነው ወይ? አይደለም እንዴ? የብዙ ሰው ችግር እኮ ነው። አንድ ወንድም ለአንድ ሰው መልእክት መጣለት ብሎ ነገረኝና አንድ ወንድም አለ እዚህ ውስጥ 12 እጮኛ ያለ ብሎ ጌታ ተናገረው አሉ። እኔ እኮ በጣም እኮ አስደናቂ እኮ ነው። 12 እጮኛ ያለ አንድ ወንድም ቶሎ በል ለራስህ ነው እግዚአብሔር መንፈስ ይናገራኝ፣ ቶሎ እጅ ነውጣ ዛሬ ነው ንስሐ የምገባው ተባለ። ከመሃል ተነሳ አለው። የሰራዊት ጌታ እግዚአብሔር ሕዝቤን ልቀቅ ይልሃል። አዎ አንተማ አንተ በደንብ ሳቅ አንተ እንዴ አንዳንድ ሰው ህዝብ ይይዛል እንዴ። ይሄ እጮኝነት ነው ፈርዖንነት ነው? አጠገባቸው ያለውን ሰው ዞር በሉና ሆ ሆ በሉት። ዘንድሮ የማይሰማ ነገር የለም። ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱ ጌታ ነው።
ክብር ለመድኃኔዓለም ይሁን። እስቲ አንድ ሰው የተስማማው አሜን ይበል። ስለዚህ እግዚአብሔር ምን አለው? ለሰው ማን ነገረ አለ? ማን የነገረ? እኔ አልነገርኩም። ከየት ነው የምትሰማው? ማን እየሰማ ነው ዛሬ የምናደርጋቸው ነገሮች? ስትወጡ ስትገቡ ማንን ሰምታችሁ ነው የምትገቡት? ቀጠሮ አለ ብላችሁ ብር ስትሉ ማን እንዴ? ስለ ስራ ማስታወቂያ እየዞራችሁ ከመናገር ከማግባት ምን ከማለት በፊት መቼ ነው እስቲ ጌታ ሆይ የኔ ስራ የት ነው ጠይቁት። እስቲ እግዚአብሔር አይናገርም? አቆመ ማለት ነው? በድሮ ዘመን ብቻ ነው የሚናገረው? አትብላ ብላ ሳይልም ዛሬ ታዲያስ 10 ጊዜ ወዴን ቆረጠኝ እያላችሁ የአገር ታብሌት ከምትሉ ልብላ ወይ በሉት። አዎ አትብላ ይላል። እስቲ አሜን በሉ። ብላ ይላል፣ ይናገራል። እያንዳንዷ ጥቃቅን ነገር ጌታ ይናገር። ልጆቹ እኮ ነን። የሚረባንን ሁሉ ያስታውቃል፣ የማይረባንንም የሚረባህን የማውቅ ነው የሚለው እኮ። በምትሄድበት መንገድ ሁሉ ምን የምልህ የምመራህ ነው የሚለው። ይችላል። ደግሞ ሁላችንም የመስማት ብቃት አለን። በጎቼ ድምጼን ይሰማሉ ነው የሚለው። እስቲ እሰማዋለሁ በሉ ባካችሁ። ግን ማን ነው የሚሰማው? የነገረንስ ማን ነው? ማን ነገረ? ከየት ነው የምንሰማው? ዛሬ ምንጩን እናደርቀዋለን። እስቲ ምንጩን ለማድረቅ የተዘጋጀ ሰው አሜን ይበል። ከእውነቴ እኮ ነው የምነግራችሁ። ምንጭ እናደርቃለን። መስማት የሚገባንን ብቻ እንሰማለን። መስማት ከሚገባን ውጪ አንሰማምም፣ አንሰማምም፣ አንሰማምም። በቃ አናደርገውም። የምንሰማው አንድ ጌታ አለን፣ በመንፈሱ የሚናገር የሚረባንን የሚያስታውቀን፣ እኔ የሚል፣ ረዳት የሚል፣ አጋዥ የሚል፣ ተው ሲል የምተው። ስትሰሙት እንዴት ደስ ይላል። ለወቅቱ የሚያም እንኳን ቢመስላችሁ እኔና እናንተ በፍርሃትና በጭንቀት እየተያዝን አይደል? ጌታ ሲመክር እንኳን። ለዚህ ነው እኔም ስዘምር ጣል ሲለኝ እጥላለሁ፣ ተው ሲለኝ እተዋለሁ፣ የሚረባኝን የሚያውቅልኝን ሾሜዋለሁ። እግዚአብሔር ጣል ሲል ይጣላል። እስቲ አሜን በሉ። እፍርጥ ይበል፣ በቃ ይጣል። ስትሰሙት ታርፋላችሁ። እኔ አንድ ጊዜ እግዚአብሔር ሲናገረኝ ሰማሁ። እግዚአብሔር ምን አለኝ? አንተና አንተ እየሰበክ ልጅ እየዘመረ ታገለግለኛለህ፣ ገና እድሜን ጨምራለሁ አለኝ። አሜን አልኩ፣ ተባረኩ፣ ደስ አለኝ። በስንተኛው ቀን አንድ ሮብ ማታ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ ሄጄ ሳገለግል አንድ አጋንንት ከጉባኤ መካከል እየጮኸ ወጣ። መድረክ ላይ ወጣ። ስማ ስማ አለኝ። አልኩት። ስማ ነው የሚለው እሱ። ምንድን ነው አልኩት። ልጅን ገለዋለሁ አለኝ። የቱን? ትልቁን። ስንት ልጅ አለኝ ይለዋል። ሁለት። ከነ ጾታቸው ሁለቱም ወንዶች ናቸው። በደንብ ነው የሚያውቀው። ይኸውልሽ ወደድሽም ጠላሽም ፋይልሽ እሱ ጋር እንዳለ ወቂ። እኔ አይታውቀኝም አታውቅም፣ እዛው በርቁ እዛው በእንትን ባጭሩ እዛው አልደርስብኝም አልደርስብም ብትይ no no፣ በደንብ ነው መርምሮ ጠርጥሮ የሚመጣው አንቺ ጋር። አንቺ ነሽ ተኮስ እያረግሽ። ክብር ለኢየሱስ ይሁን። አንተ ጋር ያለው የድሮ ፋይል ነው፣ እኔን አታገኘኝም። መዝገብ ተቀይሯል በይው፣ ፋይል ተቀይሯል በይው። ምን ነው አሜን ትላላችሁ? ያ የድሮ ፋይላችን ጠቅላላ እኮ እሱ ጋር ነው ያለው። በደንብ እኮ ነው የሚያውቀው ከነአያታችን ከነ ምናምን ከየት እንደመጣን ምናምን የማዘር እንደሆንን የት እንደተወለድን እኛንን የቀየርንበት አድራሻ ሲያየን እኮ ያቀናል እኮ። ይመጣል፣ አንቺ ጋር እኮ ይመጣል በደንብ። አንቺ ጌታን ተቀብለሽ ማለት ነው። አንቺ ዛሬ ጌታን ተቀብለሽ በማግስቱ ይመጣል አንቺ ጋር remote ኡን ይዞ ማለት ነው። ከዛ በኋላ ጠቅ ያደርግና ይነካዋል። ያኔ እንደሱ ነበር የሚያደርገው። በሱ ቁጥጥር ስር እያለን ጫት ቤት የሚለውን ይነካዋል። Push button ኑን ጠቅ ሲያደርገው ጫት ቤት ሲል ጉዳያችንን ትተን ወደ ጫት ቤት እዛ ሄደን ጫታችን ገዝተን ሲጋራ የሚለውን ሲል ለኮስ እያደረገን ዘመናችንን ሲገዛ ኖር። አባታችን ጋር ስንመጣ ደግሞ remote control ኡ ተለወጠ። ተለወጠና በማጅ ሆነ አዲስ። እስቲ አዲስ remote በሉ። በማጅ አሮጌው እሱ ጋር ነው። ጌታን ከተቀበልሽ በኋላ ደግሞ ያይሻል ሰይጣን። Okay ነው ጫት ቤት ብሎ ሲነካ አንቺ church፣ ኧረ ጫት ቤት፣ አይ church። ምክንያቱም የሶኒ remote ለJVC ላይ ይሰራል እንዴ ብትለው አይሰራም። በቃ ሰይጣን ጋር ያለው ፋይላችን አይሰራም። አሁን የምንሰማውን ቀይረናል። እስቲ አንድ ሰው አሜን ይበል። እስቲ ሰይጣን በሉ፣ ለዘላለም አልሰማህም በሉት።
ስለዚህ እኔ ጌታን መስማት ስለጀመርኩ እንደ ድሮ ቢሆን ልጄን የኔን ትልቁን ስሙን እንደ ምናምን እለው ነበር። እኔ ግን ጌታ የነገረኝን ነች እኔ ውስጥ ያለችው። አንተና ልጅ ታገለግሉኛለህ ያለኝ ድምጽ ነው እኔ ውስጥ ያለው። የሚሰራውም እኔ ላይ እሱ ነው። በቃ እኔ ጋር እኔ የምሰማው እሱን ቅብጥርጥሩን አልሰማውም የሰይጣንን። ስለዚህ የኔ ልጅ የቱን ትልቁን ስሙ ማን ነው እለዋለሁ፣ አላውቀውም ማለት ለዘላለም አታውቀውም። ምክንያቱም አድራሻችን ሪሞታችን ተቀይሯል። እስቲ አንድ ሰው አሜን። ብዙዎቻችን ግን ያ ነገር ስለማናውቅ ፍርሃት ዘመናችንን ማንን እንደምንሰማ አናውቅም። እንዴት ሰው ጌታን መስማት እየቻለ እንዴት ያስፈራራኛል፣ ይጮህብኛል፣ ይናገረኛል? ለምን? ክርስቲያኖች ነን፣ የምንሰማው አንድ ጌታ ነው። እስቲ አንድ ጌታ ሰማለሁ። አንድ ጌታ። ቀን ቀን ጌታን፣ ማታ ማታ ሰይጣንን። እንደዚህ አይነት ጆሮም የለንም፣ እንደዚህ አይነትም ልብ የለንም። እስቲ አንድ ሰው አሜን ይበል። የምንሰማው ጌታ አለን፣ አንድ ጌታ። እስቲ አንድ ጌታ በል። አንድ እስቲ እሱም ብቻ ሰማለሁ የሚል አሜን ይበል እስቲ። አዎ እሱም ለምን ትሰማለህ? ለምን ትሰማለህ? ሌላ አልሰማም በለው። በቃ ጆሮን አምክ ነው። በቃ አልሰማም። በቃ ጌታ በቃ ጌታ ሆይ አቤት፣ ምን ትላለህ? እንደዚህ እሺ፣ ትተርፋለህ፣ ታተርፋለህ። ለዚህ ነው ጌታ ማን ነው የነገረ? ከየት አመጣው? ምንጩ ከየት ነው? ምንጭ ዛሬ ይደርቃል። እስቲ አንድ ሰው አሜን ይበል። ዛሬ ራቁትን እንደሆንክ የነገረ ማን ነው? ተወው በቃ ራቁት መሆንን ግን ማን የነገረ? ኢዮብ መጽሐፍ አውጡልኝና ከዛ እንጸልያለን። እናንተ ኢዮብ መጽሐፍ ምዕራፍ 25ን አውጡልኝ። እኔ ግን አንዳንድ ነገሮች አለፍ አድርጌ ልንገራችሁ ስለ ኢዮብ መጽሐፍ። ያ የኢዮብ መጽሐፍ ከምዕራፍ 1 ጀምሮ እግዚአብሔር የኢዮብንም የፈተና ሁኔታ እግዚአብሔር እንዴት በኢዮብ እንደተማመነበት ተናግሮ ተናግሮ ምዕራፍ 2 ላይ ቁጥር 11 ላይ እንደዚህ ይላል። ሶስቱ የኢዮብ ወዳጆች ስሙኝ። አሁን ምዕራፍ 25ን አውጥታችሁ ጠብቁን። አሁን እኔን እያያችሁ ስሙ። ነገር ባይን ይገባል። ሶስቱ የኢዮብ ወዳጆች ቴምናዊው ኤልፋዝ፣ ሸዋዊው በልዳዶስ፣ ናዕማታዊውም ሶፋር በኢዮብ ላይ የደረሰውን መከራ ሁሉ በሰሙ ጊዜ ሄደው ሊያስተዛዝኑትና ሊያጽናኑት በመስማማት ከየመኖሪያቸው በአንድነት መጡ። እነርሱም ከሩቅ ሆኖ ሲመለከቱት እርሱ መሆኑን ሊለዩ አልቻሉም። በዚህ ጊዜ ድምፃቸውን ከፍ አድርገው አለቀሱ። ልብሳቸውን ቀደው በራሳቸው ላይ ትቢያ ነሰነሱ። 7 ቀንና 7 ሌሊት ከእርሱ ጋር መሬት ላይ ተቀመጡ። ስቃዩ ታላቅ መሆኑን ስለተረዱ አንዳች ቃል የተናገረ አልነበረም። እስቲ አንድ ሰው አሜን ይበል። እዚች ጋር ትንሽ ቁም ነገር አስጨብጬ ልለፍ። እነዚህ ሶስት ወዳጆች የኢዮብ ወዳጆች ናቸው፣ በጣም የቅርቦቹ። እና ስለ ኢዮብ ሁኔታ ሰምተው ተጠራርተው እንሂድ እናጽናናው እናስተዛዝነው ብለው ተነስተው ሲመጡ ከሩቅ ሲያዩት እንደ ቀድሞ አይደለም ሰውየው፣ ረግፈዋል፣ ረግፈዋል። ልጆቹና ቤቱ ኑሮ ከብቱ ምናምን ብቻ ሳይሆን እሱ ራሱ ረግፈዋል። ከነበረበት ክብር ወድቋል። እንደሚያውቁት አይደለም። አንዳንድ ሰው እንደዚህ ሆኖ ስታገኙት እባካችሁ ዝም ነው የሚባለው። አንዳንዶቻችን ማጽናናት አንችል ወይ ማስለቀስ አንችል። በጣም ዝም ነው የሚባለው። ኧረ ዝምታ ጥሩ ነው እንዴ! እነዚህ ሰዎች መጡና ሲያዩት የሰውየው ጭንቀት የሰውየው ሐዘን እጅግ መራር ስለነበረ ለ7 ቀን ይኸው ልብሳቸውን አውልቀው ትቢያ ላይ ቁጭ ብለው ከሱ ጋር ቁጭ ብለው ጸጥ ማለት የሱን ችግርና መከራ ማስተዛዘን የሚችል ቃል ስለሌላቸው ዝም፣ በቃ ዝም። ሲሄድም ዝም፣ ሲወጣም ዝም። እስቲ አሜን በሉ። እውነቴን እኮ ነው። አንዳንዶቻችን እኮ ሰው ለቅሶ ቤት ሄደን ዝም አይባልም። ሰው ለቅሶ ቤት ሄዳችሁ ይላችሁ አንዳንዶች ስለማትችሉበት እንደው አደራ ሄዳችሁ ዝም ብላችሁ ቁጭ በሉ። በቃ ዝም ብላችሁ ቁጭ ብላችሁ እንደለመደባችሁ ብላችሁ ሹልክ ብላችሁ አንዳንዶቻችሁ ትሄዱና እሺ መቼ ሞቱ? እንዴት ሞቱ? ሆስፒታል ሄደው ነበረ? ማሳከሚያ ሰጥታቸው ነበረ? የሰውየውን የበለጠ ሐዘን ይኮረኩሩበታል።
እንዴ እሱ ታዲያ የተቆጨው እኮ እናትየው እኮ ሳያሳክማቸው በሞታቸው ሊሆን ይችላል። አስብለን አስመርረን ልካ ዝም ነው የሚባል። በቃ ዝም፣ በምንም ይሙቱ በፈንጅም ይሙቱ በቃ ጸጥ። አረ ዝም ነው። እኔ የሚገርመኝ ይኸውላችሁ፣ አሁን ይኸው ወደ ቁም ነገሯ ነው እንግዲህ ስሙኝ እንግዲህ በደንብ። 7 ቀን ዝም ያሉት ሰዎች ከ7 ቀን በኋላ ብለው ቢሄዱ መልካም ነው አይደለም? 7 ቀን ዝም ካሉ በኋላ 7 ቀን ዝም ካሉ በኋላ ምን ይላሉ? አንዳች ቃል የተናገረ ዝም ደስ ሲል ምዕራፍ 3 ላይ ከዚያ በኋላ ኢዮብ አፉን ከፍቶ የተወለደበትን ቀን ረገመ እንዲህም አለ እያለ ኢዮብ ተናገረ ተናገረ ተናገረ። እነዚህ ሰዎች እሱን ትሲል ዝም ብሎ ዝም በቃ ዝም፣ እስቲ ዝም በሉ። ይኸው ምዕራፍ 4 ላይ ኤልፋዝ የሚባለው ሰው ቴምናዊውም ኤልፋዝ እንዲህ ሲል መለሰ። የሚገርማችሁ እኮ ነው እንደው ምን አይነቶች እንደሆኑ። ምን አለበት 7 ቀን ዝም እንዳሉ ሰውየው በሰላም ቢኖርበት። አንድ ፊልም ድሮ በቴሌቪዥን አይቻለሁ። አንድ ድራማ ሰውየው አብዶ ነበርና ከሜዳ ላይ አምጥተውት ያበደውን ሰውዬ ከሜዳ አምጥተውት ምን ብለው ምን ብለው ኖሮ ኖሮ መጨረሻ ላይ የሆነ ነገር ሲነግሩት በቤተሰብ ውስጥ የተበላሸ ነገር ሲያይ ጊዜ ምን ነው አርፌ ባብድበት አለ። ምን አንዳ ጥሩ እኮ ነው ሰው አርፎ ቢያብድበት ምን አለ? በቃ እንዴ እነዚህ ሰዎች ዝም ሊያጽናኑ መጥተው ዓላማቸውን ተመልከቱ እስቲ። ከየቤታቸው የመጡት ሊያጽናኑ ነው፣ ሊያስተዛዝኑ ነው፣ ሰምተው ነው የመጡት። ደግሞ ሁኔታውን አይተው እጅግ መራር ስለሆነ ሐዘኑ ዝም ብለዋል። በቃ ዝም ይባላል፣ ጥሩ ነው። እንዴ ሰውየው ምን አለ ቢያዝንበት ዝም ብሎ አርፎ ቢያክበት በገል ምን አለበት? ሌላ ነገር ባይጨምሩ በቃ ዝም ደና ዝም ብሎ 7 ቀን ሙሉ ዝም አንድም የተናገረ የለም ይልና ምዕራፍ 4 ላይ ቴምናዊው ኤልፋዝ እንዲህ ሲል መለሰ። አንድ ሰው ካንተ ጋር ለመነጋገር ቢሞክር ቅር ይልሃልን? እየሰማችሁ ነው? ምን አይነቶች ናቸው? እኔ እንደውም ከኢትዮጵያ ሄደው ስማቸውን ቀይሮ ይመስለኛል። ነገራቸውን በደንብ ስሙልኝ። አንድ ሰው ካንተ ጋር ለመነጋገር ቢሞክር ቅር ሊሆን ካለ በኋላ ሰውየው እኮ አዎ ይለኛል ወይም አይለኝም እስኪል መጠበቅ የለበትም። እሱ ምን እንደሚል ታውቃላችሁ? ዳሩ ግን ከመናገር ማን ሊቆጠብ ይችላል? እንዴ እሺ፣ እነዚህ ሰዎች እንደውም በደንብ እውነቴን ነው ኤልፋዝ የሚለው እኔ እንጃ። አሁንም ጥያቄ ምልክት ካደረገ በኋላ ቁጥር 3 ላይ እነሆ አንተ ብዙዎችን ታስተምር እንደነበረ አስብ። ይሄ ሁሉ ምን አመጣው እንዴ? ቀጠለ። የደከሙትን እጆች ታበረታ ነበረ፣ ቃል የተሰናከሉትን ያነሳ ነበረ፣ የሚብረከረከውን ጉልበት ታጸና ነበር። መንፈሳዊ እኮ ነው። በጣም የጠለቀ ንግግር እኮ ነው። ስሙ። አሁን ግን መከራ አገኘ፣ አንተም ተስፋ ቆረጥክ። እንዴ ተስፋ ይቁረጥ አይቁረጥ እንዴ ሰው ላይ እንዴ ሰው አርፎ በሚያክበት ባዘነበት ቦታ ተመጥቶ እንደዚህ ይባላል። አረ ዛሬ አንድ ነገር ተምረን እንወጣለን ከዚህ። ኢዮብ ግን ደስ ሲል እያሉ ይኸው መከራውን ሲያበሉት እንደውም መጣና እዚህ ጋር ምን ይላል? 8 ላይ እኔ ብሆን ኖሮ ወደ እግዚአብሔር በቀረብኩ ጓዳዬንም በፊቴ በገለጽኩለት ነበረ። እርሱ የማይመረመሩ ድንቅ ነገሮችን የማይቆጠሩ ታምራትን ያደርጋል። ምድሪቱን በዝናብ ያረሰርሳል፣ ሜዳውንም ውሃ ያጠጣል። የተዋረዱትን በከፍታ ቦታ ያስቀምጣል፣ ያዘኑትን ወደ አስተማማኝ ስፍራ ያወጣቸዋል። እጃቸው ያሰቡትን እንዳይፈጽሙ የተንኮለኛውን እቅድ ያከሽፋል። ጠቢባንን በጥበባቸው ይይዛል፣ የተንኮለኞችን ሴራ ያጠፋል። እስቲ አሜን በሉ። የሚገርማችሁ ነገር ኢዮብ ደግሞ እንዲህ ሲል መለሰ። ምን ነው ሐዘኔ የተመዘነ መከራዬ ሚዛን ላይ የተቀመጠ ከባህር አሸዋ ይልቅ በከበደ ኃይለ ቃሌም ባስገረመ ነበር። ሁሉን የሚችል አምላክ ፍላጻ በውስጤ ነው። ይኸው መተርተር ጀመረ። በልዳዶስ ደግሞ ሸዋዊም በልዳዶስ እንዲህ ሲል መለሰ፣ እንዲህ ያለውን ነገር የምትናገረው ቃል እንደ ብርቱ ነፋስ የሚሆነው እስከ መቼ ነው? እግዚአብሔር ፍትህን ያጣምማልን?
ሁሉን ቻይ አምላክስ ጽድቅን ያጣማልን? ልጆች በእርሱ ላይ ኃጢአት ሰርተው ከሆነ ለኃጢአታቸው ቅጣት አሳልፎ ሰጥቷቸዋል። አረ አሁን ሰው የሚያጽናና ሰው መጥቶ እንደዚህ ይላል። እንዳለ ምዕራፎቹን ብትመጡ ሶፋር ያለውን 11 ላይ ሄዳችሁ ብታነቡ ኢዮብ ሲመልስ ታገኛላችሁ እያለ ኤልፋዝ ምዕራፍ 15 የተናገረውን ታገኛላችሁ። ኢዮብ ደግሞ ምዕራፍ 16 ላይ የተናገረውን ኢዮብ እንዲህ ሲል መለሰ፣ ይህን የሚመስል ብዙ ሰምቻለሁ አለ። ብዙ ነገር ሰምቻለሁ አለ። እናንተ ሁላችሁ የምታስጨንቁኝ አጽናኞች ናችሁ። የሚያስጨንቅ አጽናኝ አይግጠማችሁ። ይህ ከንቱ ንግግር አያልቅምን? ትለፈልፉ ዘንድ የሚገፋፋ ምንድነው? እስቲ አንድ ሰው አሜን ይበል። ትለፈልፍ ዘንድ የሚገፋፋ ምንድነው? ዛሬ መተነው ነው የምንወጣው። እናንተ በእኔ ስፍራ ብትሆኑ ኖሮ እኔም እንደናንተ መናገር እችል ነበር። የበልዳዶስን 18 ላይ ማንበብ ትችላላችሁ። ሶፋር 20 ላይ ማንበብ ትችላላችሁ። ኢዮብ የመለሰውን 21፣ ኤልፋዝ 22 ላይ የተናገረውን ታያላችሁ። ጠቅላላ ንግግራቸው ጉልበት የሚወጋ የምፈልገው 25ኛው ምዕራፍ ላይ ነው። 25ኛው ምዕራፍ ያስደስተኛል። ሁላችንም በዚህ ተምረን እንወጣለን ዛሬ። ከዛ በኋላ ማን ነገረ የሰማኸው? ማን የነገረሽ? ለብዙዎቻችን የነገረን ማን ነው? ማን የሰማ ነው? እግዚአብሔር ይመስገን። ዶክተሮች አሉ፣ professional ሰዎች አሉ። ትሄዳላችሁ አይደለም እንዴ? ሁሉ አንድ አይነት አይደለም። እግዚአብሔር ጌታ የተመሰገነ ይሁን። ለዶክተሮች እውቀትን ጥበብን የሰጠ ማን ነው? እግዚአብሔር ነው። በእነሱ ታክመን አልዳንም እንዴ? አንድንም እንዴ? እንድናን እግዚአብሔር የተመሰገነ ይሁን። አንዳንዴ ግን በእነሱም በኩል ተጠቅሞ ደግሞ ጠላት ብዙ ነገር አድርጎ ያውቃል። የሚገርማችሁ በቅርብ ጊዜ ለሁለተኛ ጊዜ እንደዚህ አይነት ነገር ሲገጥመኝ አንዲት ሴት አንድ ሐኪም ቤት ሄዳ የታከመችበት ሐኪም ቤት ደግሞ ዘንድሮ ያመጡት ነገር አለ። ደግሞ አንዳንድ ሐኪም ቤት ውስጥ ሁሉን ነገር ይጠይቋቸዋል። እድሜ ምን ብለው እምነትም ይጠይቋቸዋል። አሁን አሁን ማለት ነው። እና እምነት ሲል ፕሮቴስታንት ትለዋለች። ይሄን ከዛ በኋላ ነው ምስክርነቱን የምሰማው። እኔ ጋር ደግሞ መጣች፣ 9 ወሯ ገባ እና ምን ብሎ ነው የላካ ዶክተሩ ምን ብሏት፣ የጌታ መንፈስ አንድ ሴት አለሽ እዚህ ሐኪም ቤት ሄደሽ ሐኪሙ ልጅሽ በውስጥሽ ሞቷል፣ እንደገና ደግሞ ልጁ ደግሞ ቢወጣም አንቺም አተርፊም ትሞቻለሽ ያለሽ አለሽ እዚህ ውስጥ ተነሽ ሲባል ወጣች እያለቀሰች ከባሏ ጋር ነው የመጣችው። እኔ በማመልክበት ቤተክርስቲያን መጣች። የጌታ መንፈስ ደግሞ ተናገረኝ፣ ውሸት ነው የሰማሽው፣ አትሞችም፣ በሰላም ትወልጃለሽ፣ ሂጂ፣ ልጁም አልሞተም፣ አንቺም አትሞችም፣ ሂጂ። ከስንት ቀን በኋላ ወለደች። ስትወልድ ምን የመሰለ ቦምቦሊኖ የመሰለ ሐኪሞች ያውቃሉ፣ እውነት ነው። የሞተ ያገኛሉ፣ እውነት ነው። በቀዶ ጥገና ያወጣሉ፣ ነፍስ ያድናሉ። ጌታ ይባረክ። እኔ እሱ ነው አይደለም እያልኩ ያለሁት፣ ግን እቺ ሴትዮን የነገሯትን ስሙ። እንግዲህ እኔ እግዚአብሔር ቀጥታ ማን የነገረሽ አልኳት። በጭራሽ አያችሁ፣ ለካ ሰውየው እምነት ሲል ፕሮቴስታንት ሲል በክፋት በአመፅ ነፍሷን ሊያጠፋ ሊገላት፣ በጭንቀት ሊገላት። እዚህ ክፍል ላይ የመጨረሻ በጣም የሚደንቀኝ ሐሳብ 25ኛው ምዕራፍ ላይ ሲደርሱ ዝም ብሎ መሄድ የሚገባቸው ሰዎች ሲያስጨንቁት፣ አሁን በልዳዶስ እንደዚህ አለ። ማን ነው? ሸዋዊ በልዳዶስ እንደዚህ አለ። በደንብ ስሙኝና አደራ፣ መልእክቱ በጣም የሚደንቅ ስለሆነ። ሸዋዊውም በልዳዶስ እንዲህ ሲል መለሰ፣ ገዢነትና ግርማ የእግዚአብሔር ናቸው። ደስ አይልም? በሰማይም ከፍታ ስርዓትን ያደርጋል። ሰራዊቱ ሊቆጠር ይችላልን? ብርሃኑስ የማይወጣው በማን ላይ ነው? ሰው በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴት የተወለደ ንጹሕ ይሆን ዘንድ ይቻላልን? በፊቱ ጨረቃ እንኳን ብሩህ ካልሆነች ከዋክብትም ንጹሕ ካልሆኑ ይልቁንስ ከብል የሚቆጠር የሰው ልጅ ትል የሆነውማ ሰው ምንኛ ያንስ ይለዋል። ይሄ እማያወላውል መንፈሳዊ የሆነ ቋንቋ ተጠቀመበት። ማን ላይ? ኢዮብ ላይ። ኢዮብ ደግሞ no አልሰማም አልሰማም የምትሉት እኔ ጻድቅ ነኝ። እስቲ አሜን በሉ። በቃ ጻድቅ ነው፣ ጻድቅ ነኝ ማለት ይችላላ፣ ይተማመናላ፣ ገብቶታላ፣ አምላኩ ተረድቶታላ፣ በኑሮ ያውቃላ። እነሱ ደግሞ ጻድቅ እንደዚህ አይደረግም እያሉ ነው የሚለፈልፉት። ለምን ትለፈልፋለህ ያላቸው ለዚህ ነው። 16ኛው ምዕራፍ ላይ እዚህ ጋር መጣና ሰውየው ገዥነትና መፍራት የሱ ዘንድ ናቸው፣ በከፍታው ሰላም አድራጊ ነው ምናምን በደንብ ተናገርና መጨረሻ ላይ እንደውም ብርሃኑ የማይወጣው በማን ላይ ነው ካለው በኋላ ስማ አለው።
ጨረቃና ከዋክብት እንኳን በሱ ፊት ንጹህ አይደሉም። በቃ ታዲያ ከትል የሚቆጠር ከብል የሚያንስ ከብል የሚቆጠር ከትል የሚያንስ የሰው ልጅ እዛኛው ላይ የበሰበሰ ነው የሚለው፣ እዚህ የሰው ልጅ ምንኛ ያንስ አለውና ነገረው። እኔና እናንተ ብትሆን ምንድን ነው የምንለው? እውነት ነው፣ እውነት ነው፣ እግዚአብሔር ይቅር በለኝ፣ ከዋክብት ንጹህ አይደሉም፣ ጨረቃ ንጹህ አይደለች፣ ውይ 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 እስካሁን ድረስ ይቅር በለኝ፣ እኔ ዝም ብዬ ነው የተከራከርኩት ብለን እንደፋ ነበር። ከዚህ የበለጠ ቃል አንጠብቅም ነበር። ይሄ ኢዮብ የሚባል ሰው ግን ምዕራፍ 26 ላይ ኢዮብም እንዲህ ሲል መለሰ ይላል። ይሄን በደንብ ስሙኝ። ኢዮብ እንዲህ ሲል መለሰ፣ ኃይል የሌለውን ምንኛ ረዳኸው። እኛ ዘምረነዋል፣ ሰብከነዋል፣ ጥሩ ነው በዛ በሌላ መልኩ። እዚህ ጋር ግን ለማን እንደተነገረ ለማን እንደተባለ በደንብ ስሙ። ኢዮብ ነው እያለ ያለው። ይሄ በልዳዶስ ኃይል የሌለው ሰው እኮ ነው፣ ያውቀዋል፣ ወዳጁ እኮ ነው። ኃይል የሌለውን ምንኛ ረዳኸው አለው። ደካማንስ ምንኛ አዳንከው አለና ጥበብ የሌለውን ምንኛ መከርከው አለና ታላቅ እውቀትንስ ምንኛ ገለጥክለት። Hello፣ ራቁቴን እንደሆንኩ አወቅኩ። ታላቅ እውቀት ልክ እዚህ ጋር የሚውላችሁ ታላቅ እውቀትንስ ምንኛ ገለጥክለት ካለ በኋላ ይህንን ቃል እንድትናገር የረዳ ማን ነው ብሎ በልዳዶስን ይጠይቀዋል። ከዛ በጣም ደስ የሚለኝ የማን መንፈስ በአንደበት ተጠቀመ? እስቲ አንድ ሰው አሜን ይበል። የማን ነው መንፈስ የተጠቀመብህ? ማን ነው በአንተ አንደበት እየተጠቀመ ያለው? እንዴ እናንተ ሰው ቃል ስለተናገረ ብቻ ነው እንዴ? ንገሩኛ። ይሄ ሰውዬ ቃል ተናግሯል፣ የሚገርም ጥቅስ ጠቅሷል። ግን ያ በአንደበት የተጠቀመው የማን መንፈስ ነው? በቃ እኔን እንደዚህ የሚወጋ እኔን እንደዚህ አድርጎ የሚሸነቁር ይሄን የተጠቀመብህ ማን ነው? ማን የነገረ? ዛሬ እያንዳንዳችን እየታለልን አይደል እዚህ ደረስነው። ዛሬ ግን አንታለልለትም። ሲጠቃቅስ ይኖራታል እንጂ በኢየሱስ ስም እንወገዋለን። ማን የነገረሽ? ትሞቻለሽ ያለሽ ማን ነው? አበቃል ያለ ማን ነው? አትኖርም ያለ ማን ነው? አንተ ነገር ተቆርጧል ያለ ማን ነው? ሰው አትሆኝም ያለሽ ማን ነው? ማን በሽተኛ ነሽ ያለው ማን ነው? ዛሬ ምንጩን በኢየሱስ እናደርገዋለን። እስቲ ምንጩ ይደርቃል የሚል አንድ ሰው ብቻ አሜን ይበልኝ። ማን ነው የነገረን? ማን ነው ተናጋሪው? እግዚአብሔር ብሎናል። እግዚአብሔር ካለን እሰየው። እግዚአብሔር ካላለን ግን በተለያየ አይነት system ሊናገር ይችላል። አሳማኝ ነጥቦችን ሊያመጣባችሁ ይችላል። ግን ቢሆንም ሕያው እግዚአብሔር ምስክሬ ነው። የነገረሽ ማን ነው? የነገረህ ማን ነው? አንዲት መጣችና ፓስተር ተወኝ፣ የኔ ነገር ያለቀ ነው አለች። ምንድን ነው? አይ የኔ ነገር በቃ ያለቀ። ኧረ ንገሪኝ እትዬ፣ እንደው ምንም አይሰራለም ብቻ ለማንኛውም ግን ልንገርህ። እሺ ንገሪኝ። እኔ ማግባት አልችልም አለች። ለምን? አይ በቃ ማግባት አልችልም ተነግሮኛል። ማን የነገረሽ? አይ በቃ እኔ ተነግሮኛል። እኔ እኮ ማግባት የምችል ሰው አይደለሁም። ቆይ እትዬ ማን የነገረሽ? እናቴ ነግራኛለች። በጌታ ናቸው አይደሉም? አንቺስ በጌታ እንዴ? እናትሽ ታዲያ ምንድን ናቸው? አንቺ መልእክት አስተላላፊ ናቸው? ምንድን ናቸው? በጣም እኮ የሚገርም በእናቷ እናቷን ስለምትወድ ብቻ አንቺ አታገቢም። ለካ እናትየው ገና በልጅነቷ እሷ ልጅ እየሆነች እንዳለ እንዳታገባ ለኔ የተሰጠች ነች ምናምን ብሏቸዋል። እሳቸው ያችን ይዘው እንዳታገቢ አሏት። እናንተ ጠላት እኮ እንዴት ሌባ እንደሆነ እስቲ ጠላት ሌባ ነው በለው። እንዴ ኧረ እባካችሁ ጠላት አይሰማም እንዴ? አንድ የታመሰ ቤት ውስጥ አንድ ጊዜ ምን እንደሰራ ታውቃላችሁ? ባልና ሚስቱ ሲጣሉ ሚስት በቃ ባሏ ጠላት፣ አብሯት መተኛት አይፈልግም፣ ምን ጥልት አለ። ከዛ በኋላ ማክሰኞ ቀን ተነስታ እናቷ የሚያመልኩት ጠንቋይ ጋር ሄደች። ጠንቋዩ ግቢ አላት። ገባች። ምንድነው ያንቺ ነገር አላት። እንዲህ ባሌ አብሮኛ አይተኛም፣ በቃ ጠልቶኛል፣ ይኸው ስንት ጊዜያችን አለችው። ችግር የለም ያንቺ ቀላል ነው፣ አንዲት ቀይ ዳማ ወዶ ነው አላት። እና ያንቺ ችግር የለም ዋናው ነገር አላት፣ ውቃቤ የማይወደውን ነገር እንዳታረጊ፣ እኔ የምሰጥሽን ነገር ታረጊያለሽ፣ ችግር የለም አለ። አንዲት ነገር ቋጠርና አንገቷ ላይ እዚህ በዚህ በደንብ በዚህ እንትን አድርጎ እዚህ ጋር እዚህ ቦታ ስር የሚታሰር ሰጣት።
ይሄ አላት መቼም አይወልቅም አላት። በቃ ግን አለ ውቃቤ አይወድም፣ ቅቤ አይወድም፣ ውቃቤ ቆሻሻ ነገር አይወድም። በቃ የኔ ውቃቤ አይወድም፣ የትም ስትሆኚ የኔ ውቃቤ አይወድም። በቃ አደራ ይህን ካደረግሽ አላት እና ቅቤ እንዳትቀቢ፣ ጸጉርሽን አበጥሪ፣ ውቃቤ ሽቶ ይወዳል፣ ጥሩ ጥሩ ሽቶ ተቀቢ፣ ሰውነትሽን ታጠቢ በየቀኑ። ውቃቤ ካልታጠብሽ ዋጋሽን ነው የሚሰጥሽ። አይሆንም። ታጠቢ በየቀኑ፣ ልብስሽ ንጹህ ይሁን። በቃ እኔ ስትኳኳይ ነው ውቃቤ የሚወደው። ጸጉርሽ ሲበጠር ስታምሪ ነው የምወደው። ውቃቤ ይሄን ነው የሚወደው። በቃ እጆችሽን ጥፍር ቀለም ተቀቢ፣ ውቃቤ የሚወደው ይሄን ነው። ቅቤ ምናምን አንድ ነገር እምሰራውን ታያለሽ አላት። በቃ ሴትዮዋ ቤቷ ሄዳ ልጅ ልነግራቸው አልችልም። የውበት ሳሎን ሄዳ ማታክ ሴትዮ ውበት ሳሎን በደምብ ሊፕስቲኳን ምኗን chapstick ኳን shadow ኮማንዶ ምንም ብቻ ያላረገችው ነገር በደንብ አድርጋ በደንብ አምራ ዝንጥ ብላ ልነግራቸው አልችልም። ጥፍር ቀለሟን ተቀብታ ወደ ቤቷ በቃ ውቃቢ አይወድማ። በየቀኑ ሻወር ቅቤ የለም። የዛለት ባሎ ይሻ ወደ ቤት ሲገባ ማታ ልዕልት ዲያና ነው የጠበቀችው። ከዛ በኋላ በሚቀጥለው ቀን እንደዛው ኧረ ያው ትዳር ቀለጠ አልኳቸው። ጦፈ እራት እንውጣ ነው ባልየው፣ walk እንሂድ ነው፣ ዘመድን ጠይቅ ነው። ባል በቃ ባል አላንቺ እንዴት ይሆናል? መስሪያ ቤት ሁሉ አንዳንዴ አብረን መሄድ አለብን። ሰውየው በቃ ከዛ በሚቀጥለው ማክሰኞ ቀን ሄደች። ይኸው ምስጋና ድፍት ውቃቢው ጋር በጓን ይዛ ሄዳ አመሰግናለሁ፣ ሰርተዋል ሰርተዋል፣ ነጥቀውልኛል ባሌን የእርሶ ከራማ ምናምን አለች። ማለት ኖሩ። ልጅ ተወለደ፣ ትዳር እንደጣፈጠ ብዙ ዓመት ኖራ እናትየው ታመው ትልቅ ሰው ሆነው ያቺ ነገር ግን እስከዛ አለች፣ የታሰረችዋ ማለት ነው። ከዛ ልጆች ደግሞ አድገው እናታቸውን ነይ ወደ ጠበል መሄድ አለብሽ ብለው አሟቸው ወደ ጠበል ይዘዋቸው ሲሄዱ ይሄ መፈታት አለበት ተብሎ ይሄ ሲፈታ ከዛ በኋላ ያቺ የታሰረችው ቆዳ ስትበጠስ ውስጧ የተገኘችው ወረቀት ተገኘ። ወረቀቱን ገልጠው ሲያነቡ ባልሽ ቢወድሽ ባይወድሽ እኔ ምን አገባኝ የሚል። ስንት ሰው 60 ዓመት ሙሉ ተሸክሞ የሚዞረው ነገር እንደዚህ አይነት ነው። በጣም እኮ ነው የሚደንቀው እኮ። ለካ የሴትዮዋ አያችሁ፣ እሱ ገብቶታል የቤቷ ችግር ምን እንደሆነ። ምክንያቱም ባል ለካ ሴትዮዋ ስትመጣ ሲያያት ጠቅላላ እንትኑ ራሱ የውቃዊ ቤት ራሱ ታወደ በቂቤ በምናምን። ሴትዮዋ ቂቤ ነው የምትቀባው እንትና እንትና እንትና። አንዳንድ እህቶች እኮ ከባሎቻችሁ ብትጣሉ እኮ አይፈረድም፣ ጌታ አይፈረድም። ምንም ማድረግ እኮ አይቻልም አንዳንድ ጊዜ። ምክንያቱም እስከምታገቡ ድረስ በቃ እንትን ትላላችሁ፣ ትቀባም ደስ ይላል። ሽቷችሁ፣ deodorant ኡ ምኑ በቃ ስትሄዱ ራሱ አቀማመጣችሁ ራሱ እንደ ሆስተስ ነው እስከምታገቡ ማለት ነው። ካገባሽ በኋላ እኮ ነው ምንድን ነው ምናምን የምትይው ካገባሽ በኋላ። እውነቴን እኮ ነው። በጣም እኮ የምትገርሚ ነሽ እኮ በጣም እንዴ። ይኸው ኢየሱስ ጌታ ነው። እውነት ጌታ ምስክሬ ነው። ይኸውላችሁ እንደዚህ ማለት እውነት እህቶ እንደው አደራ በጌታ እውነቴ ነው። ባሎችን ምንም እናንተ እጅ ናቸው። ሴቶች በቃ ባሎችን መያዝ ምንም ለእናንተ ከባድ። እናንተ ግን ካገባችሁ በኋላ ያሉን ትጥላላችሁ፣ ራሳችሁን ጥላላችሁ። ምን የመሰልሽዋ እውነቴን ነው። ገና 27 28 30 30 ምንድን ነው? እውነቴን ነው። በጣም በቃ ገና ገና በወጣትነት ራሱ ትያለሽ። በቃ ስራው ነው busy አድርጎኝ ነው ጸጉርሽ እንትና ይባል እዚህ እውነቴን ነው። ሰው እዚህ ሀገር መጥቶ እኔ አንዳንድ እህቶች በጣም ነው እኮ እዚህ ሀገር መጥታችሁ ቤታችሁ ውስጥ የድሬዳዋ ድሪያ ታደርጋላችሁ። ይሄ እኮ በጣም የሚያሳዝነው ባልየው ከዛ ቤት ብርር ቢል ምን ይባል? እውነቴን እኮ ነው። ምን ያርግ?
አሜሪካ ነኝ ይላል፣ ግን ድሬዳዋ ነው ያለው ሰው። ምን ያርግሽ? እስቲ በሞላ ምን የመሳሰሉ የቤት ለቤት ቢጃማዎች እያሉ፣ እውነቴን ነው፣ ከነ ጫማቸው በጣም short short የሆኑ ምን አለበት ባለቤት ጌታ ምስክር ምን አለበት? እሱ በስራ እንትን ብሎ ምናምን ሲመጣ እንደ እሷ ማለት ዞር ዞር እኮ በቃ እንዲህ ደህና መጣ ጌታ ይባላል ምናምን ብትይ በቃ ሰውየው አው ይኸው ከቤት አውጣ በቃ። ችግሩ ምን እንደሆነ ታውቃለህ? እውነቴ ነው። በጣም በጣም በእውነት እህቶቼ እንደው ይሄ ለእናንተ በጣም የመጨረሻ መመሪያ ነው። በጌታ ፊት ነው የምነግራት። እንዴ ባልየው እንዴ በጣም እኮ ነው። እኔ እዛ ኢትዮጵያ በቃ ሰውየው መጥቶ ነገ ምን እኔ በቃ ምከርልኝ ሚስቴን ምናምን አለ። በቃ ምንድን ነው እንዴ ሰው ሲመጣ እናንተ እኮ በጣም እኮ ነው የምትገርሙት። ቤት ውስጥ ስትሆኑ በቃ ራስ ጨርሶ ልብስ ራሱ ለውጭ ነው ይመስላችሁ። እንዴ የአረብ ሴቶች ውጭ ሲወጡ አይናቸው ብቻ በጥቁር ነው ተሸፍነው የሚገዙት ልብስ ግን latest። ለምንድን ነው ወደ ቤታቸው ሲገቡ ጥቁሩ ሁሉ ይወልቅና ጂንሱ ምኑ ቤት ውስጥ ነው የሚለበስ፣ ውጭ አይለብሱም። ለምን? ለባላቸው ነው። ስለዚህ ለባላቸው ነው ሽቶ ምኑ ለባላቸው ነው፣ ባላቸው ዊት ነው በቃ። የኛ ደግሞ ተቃራኒ ነው። ወደ ውጭ ስትወጡ ትለብሳል፣ ቤት ውስጥ የለም። እንዴ ቤት እኮ እንደዚህ የምታምሩ እህቶች እኮ ቤት ብንመጣ እኮ በጣም ከፍተኛ ነው። እንዴ ሰውየው እውነቴን እኮ ነው። ሰውየው ገራዥ ነው የሚሰራው። ባልየው ሙሉ ቀን ቱታ ለብሶ ቱታ ከለበሱ ጋር ነው የሚውለው በቃ። እና እዛም ሽቶ ምን ብሎ ሲሆን በቃ እሱ ያመሻል፣ በቃ ያመሻል። በቃ ሁሌ 3 ሰዓት 4 ሰዓት ይገባል። የት ነው ስትል በቃ ጓደኞቼ ጋር ምሽት በጌታ ነው እሱም በጌታ በቃ ከፈለገ አንዳንዴም ጸሎት አምሽቼ በቃ ሊተኙ ሲል ነው የሚመጣው በቃ እና እንዴ እውነቴን እኮ ነው። ሰውየው ገራዥ የሚሰር ስሮ በቃ ሁሉ አይቶ የሚመጣው ጠቅላላ ቱታ፣ ገራዥ፣ መፍቻ፣ ዘይት ምናምን በቃ ቤቱ ሲመጣ ደግሞ at least ሚስቱን honey mommy ምንም ብሎ ከሚስቱ ጋር ማሳለፍ ይፈልጋል። እሱ ደግሞ ከገራዥ መጥቶ ቤት ሲመጣ በቃ ሚስትየው ደግሞ ራሷን ከበለገች ቅቤ እንትን ብላ ከቅቤው ላይ ስሷን ፌስታል በላዩ ላይ stocking በላዩ ላይ እንደገና ደግሞ የባሏን ረዥም ካልሲ ሁለቱን እንዴ ኒንጃ ኒንጃ መስላ ነው የምትጠብቀው። ስለዚህ ሰውየው ገራዡ ላይ ይመጣል፣ ከገራዥ ወደ ገራዥ። ዛሬ ይሰበር ይሰበር የሚል አሜን ይበል በደንብ። እውነቴን እኮ ነው። አረ ኢየሱስ ጌታ ነው። እስቲ አንድ የተስማማው ሰው ብቻ አሜን ይበል እስቲ። በእውነት ጌታ ምስክር በጣም እኮ የሚደንቅ ነው። Please በቃ ነገሮች ይለወጡ። አሜን ነው። እውነቴን ነው። ጌታ ኢየሱስ ምስክሬ ነው። በስራ በምናምን ሰበብ እያደረጋችሁ ትዳር የሚያበላሹ ጥቃቅን የሚመስሉ ነገሮች አትግቡ። ይኸውላችሁ ያ ሰውዬ ጌታ ምስክርን ሚስትየውን ተጠርታ ተመከረች፣ በቸር ምን አለች። ከዛ በኋላ ሚስት ራሷን መጠበቅ ጀመረች። በቃ ሄዳ ጠንቋይ አስፈራርቶ ከሚነግራችሁ አይደለም እንዴ church እኛ ብንናገር አይሻልም? ምን ነው አናውቅም እንደኛ እንዴ ጌታን መቀበል ማለት በቃ እንደ እንትን መሄድ ነው እንዴ? እንዴ ጴንጤ ማለት እኮ መንፈሱ የተሰበረ ማለት ነው እንጂ ወገቡ የተሰበረ ማለት አይደለም። እስቲ አንድ የተስማማው ሰው አሜን ይበል እስቲ። ተራ ሰዎች አይደለንም። We are civilized እንዴ። እስቲ አሜን በሉ። እንዴ አንቺ አላማረብሽ ማንን ሰምተሽ ነው የምትንከራተችው? አንቺ አላማረብሽ፣ አንቺ ቆንጆ ያልሆንሽ። እውነቴን ነው። ደበላልቃችሁ ባንዲራ መስላችሁ ለብሳችሁ አትውጡ። Match የሚያደርግ ነገር እየመረጣችሁ ልበሱ። ጌታ ኢየሱስ ምስክሬ ነው። የተስማማው አሜን ይበል እስቲ። ያ እኛ የተባረክንን በቃ እኛ እኮ ነን እዚህ ላይ እንደ ምሳሌ የምንታይ ዜጎች እኮ እኛ ነን። ጌታ ኢየሱስ ምስክር ክርስቲያኖች እኮ ነን። እንዴ እውነቴን ነው የምነግራችሁ። እኛ ያላማርን፣ እኛ ጥሩ ጥሩ ያልሸተትን፣ እኛ መልካም ያለው እኛ እንዴ አረ አረ እንዴ ምንጭ እውነቴን ነው። ጌታ ኢየሱስ ምስክሬ ነው። እኔ ከሚስቴ ጋር አሁን እንዳይመስላችሁ ድሮ ምንም በሌለ ሰዓት በቃ ከሽሮ ውጪ በቃ በጌታ ሰላም በሆነበት ጊዜ በቃ ከሚስቴ ጋር ሽሮ ትሰራለች። በቃ አንድ ያው ሽሮ ነው እሱ በቃ ሽሮ ነው እናሳምረዋለን። በቃ ሽሮን በሶስት ሳህን ማለት ነው። ሻማችን ለኩሳለን ቁጭ ብለን እናንተ ከዚህኛው እናደርጋለን ከዚህኛው እናደርጋለን። ሴጣን እኛ ቤት ተምታቶ ነው የሚወጣው። ተምታቶ ምን ተገኘ ብሎ ነው የሚወጣው። ሃሌሉያ ሃሌሉያ። ጠላት እኮ ዛሬ እርር ነው ያለው። ድብን ነቃንበታ። አሜን። እውነቴን ነው የምነግርህ። እንዲህ ይሄ እውነት እኛ ውስጥ ከገባ በነፃነት እንድንኖር ክርስቶስ ነፃ አወጣ። እኛ እኮ ሃይማኖት ሃይማኖት አረግነውና መነጋገር፣ መመካከር፣ በግልጽ መወያየቱ ምናምን ጠፋና ብልሽትሽት ያደርግብናል። ከዛ በኋላ እኛ ጋር አንድ ነገር ሲበላሽ፣ እኛ ጋር አንድ ትዳር ሲበላሽ፣ እኛ ጋር አንድ የሆነ ነገር ሲበላሽ ወጥቶ በአደባባይ እነሱም ያው ናቸው ይላል ማለት ነው። ለምን በሮቹን አንዘጋበትም እንዴ? አሜን ትላላችሁ? ያ በእውቀት እኮ ነው እንዴ። ሆሴ ላይ ሲናገር እኮ ህዝቤ እውቀት ከማጣቱ የተነሳ ምን ብሏል ነው የሚለው፣ ጠፍቶ that's it። እኛ እኮ እውቀት አለን በማንኛውም ዙሪያ። ጌታ ኢየሱስ ምስክሬ ነው። እኛ በቤተ ክርስቲያናችን ደህንነት ለምናስተምራቸው ሰዎች ሁለንተናዊ አገልግሎትም እንሰጣለን እስከ መጨረሻው። ስለ ንጽህና እንዴ ሰፈራችሁ የተቀደሰ ይሁን ሲላቸው እስራኤላውያን ምን ማለት ነው? ንገሩኛ። ሰፈራችሁ ንጹህ ይሁን ሲል ምን ማለት ነው? ንጽህና እኮ ነው። በቃ ይጠረግ ነው። አንብቡ። ጌታ ኢየሱስ ምስክሬ ነው። ይጠረግ ነው። ጥረጉ፣ አካባቢያችሁ ይጠረግ ይጽዳ ነው። እንዴ እዚህ ሲያስተማሩን መተን ቆሻሻ ሶፍት ጠርገን እቃ ውስጥ እስከምንጥል ድረስ መኪና ውስጥ ይዘን የምንሄደው ለምንድን ነው? አስለምደውን አይደል? እዚህ that's it። በየቤታችን በየኑሯችን ለምንድን ነው የማናደርገው? እግዚአብሔር የተመሰገነ ይሁን። እኔ ባለሁባት church ውስጥ ድሆች ናቸው ሁሉም፣ እግዚአብሔር ይመስገን። እንደዛው ደግሞ ደጋግ ትልልቅም ሰዎች አሉ። ጌታ ይባረክ፣ የሚደግፉን የሚያግዙን። የሚገርማችሁ ነገር ሮብ ዕለት በምንሰበስባት መባ ሐሙስ ዕለት የሆነች ነገር እንሰራለን። እግዚአብሔር ቦታ ሰጥቶናል ብያችኋለሁ። መንግስት restroom ኦችን በቦሎኬት በምናምን ሰርተን በተገኘው ነገር ማለት ነው ነገርኳችሁ። ሶፍት እናስቀምጣለን፣ ሳሙና እናስቀምጣለን። በቃ እና ትታጠባላችሁ በስነ ስርዓት። ያ ሁሉ ሺህ ህዝብ እንዴት ሳሙና ይዘው ይወጣሉ? ይዘው ይወጣ። እናስተምራለን፣ እንዳትወስዱ እንላለን። በቃ በማስተማር በስነ ስርዓት እናመጣዋለን። በቃ ይወስዳሉ ተብሎ እናስቀምጣለን። ሲያስቀምጡ እናስቀምጣለን። ያጣለት አጣ። በቃ ምን ችግር አለ? እና እንችላለን። ባለን ነገር መሰልጠን እንችላለን። ባለን ነገር ትክክለኛ ሰዎች ሆነን መኖር እንችላለን። እስቲ አንድ ሰው አሜን። እውነቴን ነው የምነግራችሁ። እግዚአብሔር ምስክር። ለምን? ምክንያቱም ስለ ሀገር የማወራው እያንዳንዳችሁ ልብ ውስጥ የሀገር ነገር አለ። የማይለወጥ ምንም ታሪክ አይኖረንም። እናንተም እኮ እዚህ ስትሰሩ ብትኖሩ እኮ እዚህ መንገዱ ቢያምር የሚበላው የሚጠጣው ቤቱ ምናምን የሆነ ነገር ቢያምር ሁልጊዜ ልባችሁ እዛ ነው። ለዚህ እኮ ነው አያት ቤት የምትሰሩት። ያ ልባችሁ እዛ ነው። ምን ታደርጋላችሁ? የተወለዳችሁበት ትብታችሁ የተቆረጠበት ሀገር እኮ ነው። ምንም ማድረግ አይቻልም። በቃ እንዴ ሌላ ቦታ ሄዳችሁ አማርኛ የሚናገር ስታገኙ ራሱ ድንቅ አይደል የሚላችሁ? ለምንድን ነው ብትሉ ናፍቆቱ አለ ምኑ አለ ይገባችሁ፣ የሀገር ቤት ነገሩ አለ ማለት ነው። ስለዚህ ሀገራችን ላይም ለውጥ እናመጣለን። ለውጥ የሚመጣው ግን እዚህ ጋር በመጀመር ነው። በትንሽ ነገር ይጀመራል። ጌታ የተመሰገነ ይሁን። እስቲ አንድ ሰው አሜን ይበል። ስለዚህ ብዙ ነገሮችን በመፍጠር አሜን፣ አጨብጩ፣ በደንብ አጨብጩ፣ ግድ የለም። ስለዚህ ብዙ ነገሮችን በመፍጠር እግዚአብሔር ይረዳናል፣ ይስተካከላል። እኔና እናንተ ዛሬ የምናቆመው ነገር አንድና አንድ ነገር እናቆማለን። እሱም የምናቆመው ከግራ ከቀኝ አንሰማም። ማንን ብቻ? እስቲ አንዴ ንገሩኝ። ስለ ወንድማችሁ ስለ እህታችሁ ቢሆን ማንን? ጌታ። እስቲ አንድ ሰው አሜን ይበል። ያ ጌታን። ሰው ጌታን ከሰማ ችግር የለም። በቃ እግዚአብሔር ያሳርፋል፣ መንፈሱ ያሳርፋል፣ ድምፁ ያሳርፋል። እስቲ አንድ የተስማማው ሰው አሜን ይበል። ያሳርፋል። ምን ችግር አለበት? ማ ብቻ ይሰማ? አረ ማ ብቻ ይሰማ? አረ ማ ብቻ ይሰማ? ስለዚህ ማን ነገረሽ? ማን ነገረ?
ነገረ? ዛሬ በኢየሱስ ክርስቶስ ስም የሰማነው ክፉ ከእግዚአብሔር ያልሆነ ድምጽ በአጠቃላይ በኢየሱስ ስም ዛሬ ጥለነው እንወጣለን። የምንሰማው አንድ ብቻ፣ እሱም የሰራዊት ጌታማ እግዚአብሔር። ደግሞ ድምፁ ደስ ይላል። ተመለስ ሲል ደስ ይላል። ሙሴ ለዚህ እኮ ነው በቀደም እንደሰበኳችሁ ትሞታለህ በዚህ ተራራ ሲለው አሜን ያለው። የእግዚአብሔር ትሞታለህ ከሰው ትኖራለህ ይበልጣል። ደስ ይላል። በቃ የእግዚአብሔር ትሞታለህ ያምራል። እድል ሰጥቶ እኮ ነው በቃ ትሞታለህ ነግሮ ማለት ነው። አሜን ተብሎ ህዝብ ባርኮ ልጆቹን ባርኮ ዘሩን ባርኮ ሄዶ ሙትት ደስ ይላል። አሜን ነው። ለዚህ ነው እግዚአብሔርን መስማት ያሳርፋል። የእግዚአብሔር ትሞታለህ እንደ እግዚአብሔር ያለ ማንም የለም ያስብላል። ከእግዚአብሔር ሲሰማ ነገር ደስ ይላል። እናንተ ሰዎች የእግዚአብሔር ድምጽ ልብን ያሳርፋል። እስቲ አንድ ሰው አሜን ይበል። ነገርኳችሁ፣ የእግዚአብሔር ድምጽ ልብን ያሳርፋል። ጠላት የፈለገውን ነገር ቢናገር፣ ለዚህ ነው ጠላት የፈለገውን ነገር ቢናገር ልጄን የምወደውን ልጄን የመጀመሪያ ልጄን በጭንቅና በችግር ያሳደግኩት ልጅ እዚህ ደርሶ በ8 ዓመት እገለዋለሁ ብሎ ጠላት ሲነሳ አሜን ልለው ነው? ወይኔ እባክህ ሰይጣንዬ ልለው ነው? አላረገውም። አንዳንዶቻችን እንፈራለን። መጽሐፍ ቅዱስ ስለ ሰይጣን ሲናገር እሱ ሬሳ ነው ነው ያለው። እስቲ አንድ ሰው አሜን ይበል። ያ ሬሳ ነው። እስቲ በሉት አንዴ፣ እሱ ሬሳ። ብዙዎቻችን እየቀሰቀስን ነው የምንፈራው። ሬሳ ሬሳ እያልን አስፈራራን እያልን ሬሳ ሰው ተቀጥቅጦ ይፈራል። ሬሳ ቀስቅሶ ይፈራል ሰው። እኛ ጋር ያለው እነርሱ ጋር ካለው ይበልጣል። ታዲያ ምን ሰምተሽ ነው የምትፈሪው? ማደር አልችልም፣ ጨለማ ውስጥ መሄድ አልችልም፣ ቤቴ ለብቻ መተኛት አልችልም። ስንቶች ስንቶች ለብቻ መተኛት አልችልም፣ ያመኛል፣ ግራ ያገባኛል የምትሉ አይዞ relax አድርገህ አጥፋ ቀስ ብለህ። ስንቶቻችን ዛሬ ግን በኢየሱስ ስም የእሱን ድምጽ ጠቅላላ አሜን ነው እንዘጋዋለን። እስቲ እንዘጋዋለን በሉ። አልሰማም በሉ። ሰማ እስቲ አንዴ ጆሮቻችሁ እንደዚህ አድርጉ። አሁን እንድትሰሙኝ ትንሽ ጣታችሁን ከፈት አድርጉ። ጠላቴ ሆይ በሉት፣ ከዚህ ቀን ጀምሮ እነዚህ ጆሮቼ የውስጥ ልቤም ጭምር በጭራሽ አንተን አይሰማህም፣ አንተን አይሰማህም። እጃችሁ ልቀቁት። ጌታ ሆይ በሉ፣ እነዚህ ጆሮቼ ልቤም አንተን ብቻ ይሰማል። አሜን። ጌታን የሚሰማ ሰው ተረጋግቶ ይኖራል። ያ ይኖራል ተረጋግቶ፣ relax አድርጉ። እንደ እግዚአብሔር ያለ ማንም የለም። ማነገረ ማነገረሽ? ምንም የሰማችሁት ነገር ዛሬ የለም የለም ወይ? አትኖሪም አልተባልሽም? ማነገረሽ? አበቃል አልተባልክም? ማነገረ? አንተ ስራ መያዝ አትችልም አልተባልክም? ማነገረ? አንተ መማር አትችልም አልተባልክም? ማን ነገረ? መማር የማትችልበት ምክንያት ምንድን ነው? ምን ስለሆንክ? ምን የተለየ ነገር አለ? ነገረኛ የፈረንጆቹን ጭንቅላት smart አድርጎ ትርፍ ነገር አንድ ሁለት ቀጥሎ ካንተ ላይ ደግሞ ትርፍ ሁለት ነገር ቆርጦ ነው የፈጠረን። አንድ አይነት ጭንቅላት፣ አንድ አይነት እስቲ ክብ አንድ አይነት በቃ ያ ትማራለህ፣ ትሰራለህ። እስቲ አሜን በሉ አንድ። ያ ያው ብዙዎቻችን እውነቴን ነው ከኢትዮጵያ መጣችሁ በብዙ እዚህ መማር ማትፈልጉ በቃ ሰርታችሁ ፍራንክ ምናምን ማግኘቱ ተማሩ ተማሩ። የማትማሩበት ምንም ምክንያት የለም። ጌታ ኢየሱስ ምስክሬ ነው። ለምንድን ነው የእናንተ እድል የሆነ ከባድ ስራ መስራት ብቻ ነው? ታክሲ መንዳት ብቻ ነው? የሆነ ነገር መስራት ብቻ ነው? Why not? ለምንድን ነው CNN ላይ ዜና የማታነቡት? እዚህ ከተማ ላይ ያለው CNN ምን አለበት? በዚህ መልክሽ ጠይም ኢትዮጵያዊ ቆንጆ ወጣት እዛ ላይ ወጥተሽ today ምናምን ብትይ ምን አለበት? አዎ ምን አለበት? እስቲ አንድ ሰው አሜን ይበልስ። ጌታ እውነቴን እኮ ነው። የለም እንዴ ኤርፖርት ስንገባ ምን አለበት? ኢሚግሬሽን እንትኑ ላይ ቪዛ ይሄ እንደዚህ የሚረገጠው ላይ ብትቀመጪ ወይ ብትቀመጥ ምን አለበት? ምንድነው ችግሩ? ኤርፖርት ስንመጣ እናንተን የምናገኝበት ቦታ የቱ ጋር ነው? ተው እንጂ no አዳ እኔ ሌላ ምንም አላልኩኝም።
ግን ለምን አይቻልም? ንገሩኛ። በቃ ምን አለበት እዛ ጋር እኮ ሰልፍ ላይ ስናይ አንቺን ስናይ ራሱ wow አበሻ ነች ብለን ሰልፍ ቀይረን አንቺ ጋር እንመጣለን እኛ። በቃ በሰላም ስንመጣ ኦ ፓስተር ዳዊት welcome፣ እንኳን ደህና መጣ ወደ ሀገራችን ብለሽ ትመጭልኝ ነበር። ከየት ነው የመጣው? ለምንድን ነው የመጣው? እንዴት ነው የመጣው? ምን ትሰራለህ? ምን ያህል ትቆያለህ? ሲለኝ ከሚያስጨንቀኝ አንቺ እቴ እዛ ጋር ብትቀመጭልኝ ታዲያስ ለምን ማን ሰው ስታርባክስ ብቻ ነው አንቺ መጨረሻ ነው ወይ? ማን የነገረሽ? እንደ እኔ በድፍረት ስለምናገር ነው ዛሬ። ማን የነገረሽ? ትማሪያለሽ፣ ዶክተር ትሆኛለሽ፣ professional ሰው ትሆኛለሽ። እስቲ አንድ ሰው አሜን ይበል። ያ ሃሌሉያ ትሆናለህ። ያው ጌታ ኢየሱስ ምስክሬ ነው። እዚህ ውስጥ ካለነው በአጠቃላይ በእድሜያችን እያንዳንዳችን እዚህ ተነስተህ ብትጀምር እኔ አሁን ካለሁበት 10ኛ ክፍል ነኝ ብዬ ስላችሁ እንደው ዝም ብዬ የተኛው ሰው እንዳልመስላችሁ smart ነኝ። እስማ ጌታ ኢየሱስ ምስክሬ ነው። የዋዛ ሰው እንዳልመስላችሁ እንዴ። ጌታ ምስክር ከልቤ እኮ ነው የምነግራችሁ። በውስጤ ያለው ነገር ልነግራችሁ ዝማ አይምሮዬ ውይ ይኸው ሀገር የሚያክል ነገር ነው የማስበው። ሰፊ ነገር ውስጥ ነኝ ያለሁት እኔ። አንድ ትልቅ ኢትዮጵያ ውስጥ ረዳት ፕሮፌሰር ነበሩ። አሁን ፕሮፌሰር ሆነዋል። እና ቤታቸውን ፈልግሃለሁ አሉኝና ጠሩ። ከዛ እሺ አልኩና ሄድኩ። ያኔ ነው ሊያውም ከዛሬ 4 ዓመት በፊት ስጠራ ፓስተር ዳዊት ነው እንኳን ደህና መጣህ የኔ ልጅ አሉ። ቁጭ አሉ። ወደ ቁጭ በል ተቀመጥ አሉ። ውሃ መጡልኝ። ኧረ ፕሮፌሰር ኧረ ብላቸው no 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 ዛሬ የፈለግኩ ለአንድ ጉዳይ ነው። ምንድነው ሲል ያችን ነገር ፈልጋለሁ። ምንድነው ፕሮፌሰር? እኔ በቃ ሰው አልሆንም፣ ሌላ ነገር አልፈልግም፣ እኔ ያችን ነገር ነው። እንዴ ፕሮፌሰር ምንድነው እንትን እኔ አሉኝ እላቸዋለሁ። 7 አይነት ቋንቋ እናገራለሁ። ነገር ግን ያቺ ልሳን ታስፈልገኛል እና እሷን ደግሞ አንተ ስትጸልኝ እንደምሞላ አይቻለሁ አሉኝ። ኧረ እና በቃ እንዴ ፕሮፌሰር እርሶ እኮ እንዴ ትልቅ ሰው የተከበሩ፣ እኔ እኮ በቃ ፕሮፌሰር ብሆን ደስ ይለኝ ነበር ምናምን ውይ አሉ። እኔ ደግሞ አሉኝ ሁል ጊዜ የምጸልየው እንዳንተ አንድ ቀን አገልግዬ በሞትኩ ነው የምለው አሉ። አይገርማችሁም? እስቲ አሜን በሉ። ከዛ እሳቸው በነፃነት በልጅነት መንፈስ ነው በጌታ እንደ ፕሮፌሰር ሳይሆን ልጅ ሆነው በእግዚአብሔር ፊት ቀረቡ። ከ60 በላይ ነው እድሜው። ጌታ ኢየሱስ ምስክሬ ነው። እጄን ጀርባቸው ላይ ጭኜ ፊታቸውን እንኳን ማየት አልፈለግኩም፣ ምክንያቱም ትልቅ ስለሆኑ። እጄን ጀርባቸው ላይ ጭኜ መጸለይ ጀመርኩ። በቃ እሳቸው ተንቀጠቀጡ። ኦ ራ ራ አሉ ሻ ባ አሉና ዞር አሉ አሉኝ። ቀጥሎ አልኳቸው ሻራ ባራ ባራ ባ ራ ባራ ራ። በህይወታችን ጌታ ኢየሱስ ምስክሬ ነው። ክፉን የምንሰማ ከሆነ ቅብጥርጥሩ የምንሰማ ከሆነ ለዘላለም ተቀብረን ነው የምንቀረው። እውነቴን ነው የምነግርህ። እንችላለን። በቃ እስቲ እችላለሁ በሉ። እችላለሁ። ያ ልት አሁን ይሄን ቤት እንገዛለን ሲባል ትልቅ ትልቅ ይመስላችኋል አይደል? ጌታ ምስክሬ ነው። በጣም ተራ ነገር ነው። አዮ እኔ ሕያው እግዚአብሔር ምስክሬ ነው። ለእግዚአብሔር እንዴ አረ ጌታ በጣም ቀላል ነው። እንደምታዩት እንዳይመስላችሁ በጣም ቀላል። በቃ ልባ ካላችሁ ነገ ደግሞ በጣም ብዙዎች ሆነን እዚህ ከተማ ያለው ስንት ሺህ አይደለም እንዴ አበሻ? ታዲያ ደግሞ ለአበሻ ብቻ ነው እንዴ ጥሪያችን? እኛ አይደለም እኮ ገና ጥቁሩም ፈረንጁ ምኑን ሰብከን ይመጣል። እስቲ አሜን በሉ። ስለዚህ አይበቃም፣ 3000 ሚይዝ እንደውም አይበቃም። ሰፋ ማድረግ አለብን። ግቢው ሰፋ ስለሚል ከነዛ ከ parking ኡም ቆረጥ ቆረጥ አድርገን እንደ አዲስ እንቀጥላለን ብለን ሁሉ ማሰብ አለብን። አሜን ትላላችሁ? ያው ጌታ ኢየሱስ ምስክሬ ነው። ይሆናል፣ የማይሆን ነገር የለም። ምንድነው ችግሩ እንዴ? 980 መኪና ነው የሚያቆመው። 980 ምንድን ነው? 980 ሰው ብቻ ነው መኪና ይዞ የሚመጣው እዛ church አይደለም። እስቲ አንድ ሰው አሜን ይበል። አዎ በጣም ብዙ ሺህ ህዝብ። እግዚአብሔር የተባረከ ይሁን። ስለዚህ እንደትን አይደለም ማለት ነው። በቃ ይጠበናል ነው የሚባለው፣ ግን አይጠበንም ነው የሚባለው። እስቲ አንድ ሰው አሜን ይበል። እስቲ እግዚአብሔር ደግሞ ይችላል። ጌታ ኢየሱስ ምስክሬ ነው። ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። በቃ ለአስቴር እንደዚህ ነው ያላት፣ መዳን ከሌላ ቦታ ይሆንልናል አንቺ እምቢ ብትይ ነው ያላት። ምንም ችግር የለም፣ እስቲ እንገዛዋለን በሉ። እስቲ አንዴ ገዝተነዋል በሉ። በቃ። ስለዚህ አንድም ነገር አጥብባችሁ አታስቡ፣ አጥባችሁ አታዩ፣ አይቻልም አትበሉ። ከማን ነው የሰማችሁት? እስቲ ጌታ ኢየሱስን ስሙት፣ እስቲ መንፈሱን ስሙት፣ እስቲ አባታችሁን ስሙት። እንዴት የሚያስደንቅ ነገር እንዳለው ለአንቺ። አባትሽን እኮ ብትሰሚው በቃሉ ሁሉ ይናገርሻል እኮ። ድል ነሺ ነሽ ነው የሚለው እኮ። ድል ነሺ ነህ እኮ ነው የሚለው። እንዴ አትሞትም በሕይወት ትኖራለህ እኮ ነው የሚለው። እስቲ ስሙት፣ ቀና ብላችሁ ልባችሁን ስጡት እስቲ ለጌታ መንፈስ። እግዚአብሔር ይናገራል። እስቲ እግዚአብሔር ይናገራል በለው። አሜን። እግዚአብሔር ይናገራል። አሜን። እግዚአብሔር ይናገራል። እሺ ጌታ ሆይ በሉ፣ ከዚህ ቀን ጀምሮ አንተን ብቻ ነው የምሰማው በሉ። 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 እስቲ እልልታና ጭብጨባ ለእግዚአብሔር። እስቲ አንዴ ሁላችንም እንነሳ።